በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
የዛሬው ውይይት በጣም ደስ የሚል ውይይት ነበረ። በጣም ብዙ ነገር መመልከት እንችላለን። እንግዲህ አሁን በጣም ጥሩ የሆነ ተመልካች ሰው ምን አይነት ነገሮችን ያነሳል? አንደኛ ከዚህ ቀደም የምታስታውሱ ከሆነ ፕሮቴስታንት ወንድሞቻችንን አንድ ጥያቄ ጠይቀናቸው የመለሱልን መልስ ነበር። ምን አይነት ጥያቄ? ከድህነት ጋር የተያያዘ I think የሆነ ጊዜ ላይ ፕሮቴስታንቶች እስቲ ይህን እንዴት ታዩታላችሁ ብለን የሆነ የድህነት ጥያቄ ጠየቅንና ሲመልሱ ሁሉም የተለያየ መልስ መለሱ። በዚህ ምክንያት ባቢሎናውያን የሚል ነገርን አንስተን ተናግረን ነበር እንደምታስታውሱት። እና ይሄ አሁን ዛሬ የተወያየው ወንድማችን አይ ባቢሎናውያንማ እኛ አይደለንም እንደው እናንተ ናችሁ ለማለት ይሞክራል፣ ብቻውን ሆኖ ሲያወራ ማለት ነው። እና በዛሬ ውይይት ላይ እውነተኛ ባቢሎናውያን እነማን እንደሆኑም ያየንበት ጭምር ይመስለኛል። ከምን አንጻር ወንድማችን ልደት ሲያነሳ የነበራቸው ጥያቄዎች ነበሩ እና ከጥያቄዎቹ ጋር አስታኮ ለምሳሌ በፕሮቴስታንት ውስጥ ያለው እምነት እኮ ይህንን የሚመስል ነገርም አለ እያለ ደገኛ የሆኑ መምህራን እነ ጳውሎስ ፈቃዱን እነ ዶክተር ማሙሻን እያነሳ ለማነጻጸር ሞክሮ ነበረ ከዚህ ወንድማችን ጋር ማለት ነው። እና እርስ በእርስ የሚጣረስ የሚለያይ ነገር አላቸው። ሌሎች የአዲስ መደበኛ ትርጉምንም እያነሳ እንደዚሁ እርስ በእርስ ያላቸውን መለያየትና መጣረስን ሲያስመለክተን ነበር። እርስ በእርስ የሚለያይ ከሆነ አሁን አይታችኋል። መጨረሻ ላይ መቼ ነው ታዲያ የምትመጣው የሚል ነገር አስቀምጧል። እቺ ራስን ማጽናናት ናት፣ ያው politics ናት፣ እናውቀዋለን፣ እንረዳዋለን። ወዴት ለምሳሌ ዶክተር ማሙሻ ወዳለው መረዳት፣ ወደ ጳውሎስ ፈቃዱ መረዳት፣ ወንድማችን ኤፍሬም ወዳለው መረዳት ወዴት ነው የሚኬደው? ራሱ በነገራችን ላይ ኑ ብላችሁ ስትጠሩ የሆነ ሰዎችን የምትጠሩበት ስፍራ የተዘጋጀ መሆን አለበት። ለምሳሌ እኔ ወይም ልደት እዚህ ጋር ያሉ የትኛዎቹም ክርስቲያን ወንድም እህቶቼ okay ሰዎችን ኑ ብሎ ይጠራሉ። ወደ ማን? ወደ ጌታ። ወደ ጌታ መጥራት ማለት ወደ ጌታ አካል መጥራት ማለት ነው። በአጭሩ ወደ ጌታ አካል መጥራት ማለት የምርም የጌታ አካል አለች። ያቺ አንዷ የጌታ አካል አንድ ትምህርት አላት እና ወደዛ ትምህርት አንድ ትምህርት ወደሚገኝባት የጌታ አካል መጥራት ነው እና ሰው እርስ በእርሷ የምትለያይ መንግስት ሲጀመር ልትጸናም እንደማትችል እናውቀዋለን ነው እናውቀዋለን። ይህን ያዝ አድርገን የተነሱ ጥያቄዎች አሉ። እንግዲህ እኔ please በደንብ አድርጋችሁ ውይይት ላይ በጣም ማስተዋል ያለብን ነገር ሰዎች በጣም distract ለማድረግ ይሞክራሉ። ውስጥ ላይ የሚመላለሱ ነገሮችን እንዳትይዟቸው የሆነ physical የሆኑ የተለያዩ action ኦችን በማሳየት ሊሆን ይችላል ወይ በመሳቅ ሊሆን ይችላል ምናምን እና መሰል ነገሮች እናንተ ዋናውን ሀሳብ እንዳትይዙት ሰዎች የተወሰነ ትኩረትን divert ለማድረግ ሊሞክሩ ስለሚችሉ እንደዛ ስለሚሞከር ያው unfortunately እንዳለመታደል ሆኖ debate ላይ እንዲህ ያለ ነገር ያው የተለመደ እየሆነ መጥቷል እና ስለዛ ትልልቅ ነገሮችን እዛው ጋር ማየት በጣም መልካም ነው። ለምሳሌ ገላትያ ምዕራፍ 6 ተጠይቆ ነበር እንደምታስታውሱት እና ገላትያ ምዕራፍ 6 ቁጥር 7 ላይ አትሳቱ እግዚአብሔር አይዘበትበትም ይላል ቅዱስ ጳውሎስ። እኔ ይሄ okay ፕሮቴስታንት ወንድም እህቶች እዚህ ጋር ካላችሁ እናንተ ድጋሚ ይህን ነገር በደንብ አድርጋችሁ እንድትይዙት ደግሞ ወይም እንድታዩት ደግሞ እኔ ጋብዛለሁ ነው። ምንድን ነው? አትሳቱ ይላል ቅዱስ ጳውሎስ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን በቃ ያንኑ ደግሞ ያጭዳል። ሰው የሚዘራውን ያንኑ ደግሞ ያጭዳል ይልና imagine አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ያንኑ ደግሞ ያጭዳል። ከዛ በኋላስ በስጋ የሚዘራ ከስጋ መበስበስን ያጭዳል። Meaning የስጋ ፈቃድን የሚፈጽም ማለት ነው። ገላትያ ምዕራፍ 5 ላይ ቀደም ባለው ምዕራፍ ላይ እንደው የስጋ ስራን ከቶ አትፈጽሙ ብሎ ተናግሯቸው ነበረ እና የስጋ ስራን ከቶ አትፈጽሙ ይላቸውና ማንን? ክርስቲያኖችን። ክርስቲያኖች በዚህ የስጋ ስራ ሊፈጽሙ ይችላሉ ደክመው ማለት ነው። ስለዛ እንዳትፈጽሙ ይላቸውና የስጋ ስራም የተገለጠ ነው ብሎ ከቁጥር 19 ጀምሮ ይዘረዝራል። ጣዖትን ማምለክ፣ ሟርት፣ መዳራት፣ ዝሙት እና የመሳሰሉትን። ሰው በመንፈስ ተመላለሱ ነው። እና ስድስተኛው ምዕራፍ ላይ ምን ይላል አልኳችሁ? አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ያንኑ ደግሞ ያጭዳልና ይልና የሚዘራ ነገር አለ፣ ያንን ደግሞ ታጭዳላችሁ ዘንድ ይልና በስጋ የሚዘራ ይላል። ማለት የስጋ ፈቃድን የሚፈጽም ማለት ነው። በስጋ የሚዘራ ከስጋ ምንን ያጭዳል? መበስበስን፣ meaning የዘላለም ሞትን፣ መበስበስ የዘላለም ሞትን ያጭዳል። በስጋ የሚዘራ ኃጢአትን እያደረገ የሚኖር ከሆነ አንድ ክርስቲያን። ቀጠል ያደርግና በመንፈስ የሚዘራ ግን ይላል አይደለ? ቅድም ወንድማችን ልደት ያነሳው እሱ ነው የማነሳው። በቃ ልደት ያነሳው ሌላም አናነሳው። At least በጣም fair ሆነን ያው ነገሮችን ለማሳየት ማለት ነው። ምናልባት ውይይት ውስጥ ድብቅ ለመደረግ የተሞከሩ ነገሮች ካሉ ሰማዋወጥተን ለማሳየት ያለ እና ምን ብሎ የተናገረው? በመንፈስ የሚዘራ ግን ከመንፈስ ምንን ያጭዳል? የዘላለም ሕይወትን ያጭዳል። Okay፣ በመንፈስ መዝራት ምንድን ነው ብሎ ሲጠይቅ ሰምታችሁ አልነበረለትም? በመንፈስ መዝራት ምንድን ነው? ምንድን ነው? እሱን ከስራ ለመለየት ሞክሮ ነበር ወንድማችን። ግን ጳውሎስ እዛው ጋር ቀጣዩ ጥቅስ ላይ አብራርቶታል። ምን ብሎ? ባንዝልም በጊዜው እናጭዳለን እና መልካምን ስራ ለመስራት አንታክት። በመንፈስ የሚዘራ ከመንፈስ ምንን ያጭዳል? የዘላለም ሕይወትን ያጭዳል። በመንፈስ ምን የሚል? የሚዘራ። ስለዚህ ባንዝልም በጊዜው እናጭዳለንና መልካም ስራን ለመስራት አንታክት ይላል። የዘላለም ሕይወትን እናጭዳለን ካለ በኋላ ነው። ተከታታይ ጥቅስ ናቸው by the way። ወንድማችን ኤፍሬም ግን ሲናገር እንደሰማችሁት አይ no፣ ይሄ እኮ ታች ያለ ነው ብሎ ነበር። አይደለም። Immediate ቀጣይ verse ነው ይሄ። Immediate ቀጣይ verse ነው ይሄ verse፣ ይሄ ጥቅስ። ስለዚህ የሚለያይ አይደለም እና ነገሮችን በጣም ባስተውሎት ሊታዩ ይገባል ብዬ አስባለሁ። ከዛ ውጭ ግን እንግዲህ ጌታችን ኢየሱስ በግልጽ ነግሮናል። በግልጽ ከነገረን አሜን ብሎ መቀበል የኛ ፋንታ ይመስለኛል። ምንድን ነው? ዮሐንስ ወንጌል ምዕራፍ 15 ላይ ቅድም እንዳነሳው፣ እንግዲህ ሌላው ያነሳው ሀሳብ የልደት ምንድነው? እውነተኛ ወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው ይልና በእኔ ያለውን ቅርንጫፍ ፍሬ ግን የማያፈራውን አባቴ ያስወግደዋል አለ። Okay፣ በእኔ ያለውን ቅርንጫፍ ነው ያለው ሰው። በጌታ መሆን ማለት ክርስቲያን መሆን ነው። አለቀ። በጌታ መሆን ማለት ጌታ ኢየሱስን ሳይቀበሉ ደግሞ በጌታ ናቸው። አይ እነዚህም አይሁዳውያን ናቸው ይላል። አያችሁ፣ ሰዎች ከራሳቸው ቴዎሎጂ ጋር አልስማማ ሲላቸው የሆነ ነገር፣ የሆነ ትምህርት፣ ወዲያውኑ ነገሮች ሁሉ ምን ለማድረግ ይሞክራሉ? No, no, no፣ እነዚህ ሲጀመርም በቃ ክርስቲያን አልነበሩም ለማለት ይሞከራል። ግን ክርስቲያን ናቸው። ያው ዶክተር ማሙሻንም እንደ ማስረጃ ጭራሽ አመጣ እንደ አጋጣሚ ልደት ደግሞ። እና ሰው ክርስቲያኖች ፍሬን ባለማፍራታቸው ሊቆረጡ ይችላሉ። ስለዚህ እንዳይቆረጡ ድህነታቸው ፍጻሜን እንዲያገኝ ምን ማድረግ አለባቸው? ፍሬን ማፍራት አለባቸው። ይሄንን ነው እኛ የምንለው። አለቀ። ስለዚህ ጌታ ኢየሱስን እንሰማለን ወይስ የሰውን ሀሳብ እንሰማለን? በአጭሩ እሱ። ሌላው እንግዲህ የያዕቆብ ምዕራፍ 2 እየተነሳ የአብርሃም ጉዳይ ተነስቶ እንግዲህ እምነት ብቻ ነው ሌላ ነገር ምንም አያስፈልግም ማለት በጣም ከባድ ይመስላል። ቅድም እንዳያችሁት ነው ልደት ያነሳቸውን ሀሳቦች። አብርሃም ልጁ ይስሐቅን በመሠዊያው ያቀረበ ጊዜ በስራ የጸደቀ አልነበረምን ይላል። በስራ የጸደቀ አልነበረምን? እምነት አላስፈልገውም አይደለም የተባለው። በስራ የጸደቀ አልነበረምን ማለት ባመነ ሰዓት እምነቱ ጽድቅ ሆኖ ተቆጥሮለት ነበረ። ግን ሲሰራ ያ ስራው ደግሞ ለዛ ለጽድቁ ፍጻሜ ይሆናል ነው፣ ለዛ ድነት ፍጻሜ ይሆናል ነው ሀሳቡ፣ እንደዛ ነው። ለዛ ነው አየህ ምንድነው ስራም በማነው ይቅርታ፣ እምነት በስራ እንደተፈጸመ ታያለህን ይላል። በምን እንደተፈጸመ? በስራ። ያልተፈጸመ ነገር የት ያስገባል? በስራ እንደተፈጸመ ታያለህን? ስራ ከእምነት ጋር አብሮ ሲያደርግ ታያለህን እያለ ይናገራል። ከታች ዝቅ ብሎ ደግሞ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ እናያለን አለ ቁጥር 24 ላይ። ሰው በእምነት ብቻ ሳይሆን በስራ። እኔ በጌታዬ በጣም ግልጽ ይመስለኛል፣ በጣም ግልጽ ይመስለኛል። እንደው ሰዎች እንደዚሁ እንከራከር ካላሉ በስተቀር ያውም እስካሁን ድረስ ያነሳሁላችሁ ልደት ከምኑ ጋር ካነሳው አንጻር ነው፣ ከስራ አንጻር ካነሳው ብቻ ነው። ሌሎች ሚስጥራትን ጥምቀቱ፣ ቅዱስ ቁርባኑ ምናምን እሱ ሁሉ እንደው እንዳለ ሆኖ ማለት ነው። ጥምቀት ላይ በግልጽ አሁን የቅዱስ ጳውሎስ የጠየቀው ላይ ልደት በጣም የሚገርም ነበረ ምላሾቹ። ለምሳሌ ጳውሎስ የኃጢአትን ስርየት ያገኘው መቼ ነው? ከጥምቀት በፊት። Okay፣ ከጥምቀት በፊት የኃጢአት ስርየት አግኝቷል የሚል ማስረጃ አለ? የለም። ዝም የሌላ ጥቅስ ልጥቀስ ነው እንጂ የጳውሎስ ላይ ምንም የለም እንደዛ የሚል ሰው። ግን ከጥምቀት በፊት የኃጢአት ስርየትን እንዳላገኘ ግን ማስረጃ አለ አይደል? ቅድም እንዳነበበው ሐዋርያት ሥራ ምዕራፍ 2 ቁጥር 16፣ እንግዲህ አሁንስ ምን ትጠብቃለህ? ተነስ፣ ስሙን እየጠራህ ተጠመቅ፣ ከኃጢአትም ታጠብ። ከኃጢአት ታጠብ የሚለው ቃል የቱ ጋር ነው የሚመጣው? ስሙን እየጠራህ ተጠመቅ፣ ከዛ ነው ታጠብ። ከመጠመቁ በፊት የለም። ስትጠመቅ ታጠብ። ታዲያ ይህ ግልጽ አይደለ? በእውነት ይህ በጣም ግልጽ ነው። እና ጥምቀት ላይ ውሃ የሚለውን ቃል እያለ ሲተረጉም ነበር። በጣም አደገኛ ትርጓሜ። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም የሚለውን አይ no፣ ውሃ የሚለው እኮ ቃል ነው አይደለም። በምን አወቀ ውሃ የሚለው ቃል እንደሆነ? ከማይጠፋ ዘር ተወልዳችኋል ከሕያው እግዚአብሔር ቃል የሚለውን ተይዞ ነው። እዛ ላይ ቃል የሚለው ውሃ አልተባለም። ከቃል እንወለዳለን ማለት necessarily ውሃ የሚል ቃል እዛ ጋር ስላለ ብቻ ቃል ነው ማለት አለ። ለምሳሌ መንፈስ የሚለው ለምን ቃል ብለን አልተረጎምንም? በደንብ አድርጋችሁ ሰው ከውሃ እና ከመንፈስ ካልተወለደ በቀር ቃሉ ከመወለድ ጋር ስለተያያዘ አንደኛ ጴጥሮስ ላይ ያለው ልክ ቃሉ ከመወለድ ጋር ስለተገናኘ እዚህ ጋር ደግሞ ዳግም መወለድ ስለተነሳ በቃ እንደው ውሃ የምትለዋን መርጬ ለቃል ልስጣት ነው የተባለው። ለምን መንፈስን ለቃል ሳትሰጠው? አይ no፣ መንፈስማ መንፈስ ነው፣ ግልጽ ነው። እንዴት መንፈስን ቃል ብለህ ትተረጉማለህ ልንባል ይችላል። እንግዲያውስ ውሃም ውሃ ነው። ለምን ቃል ብለን እንተረጉማለን? ውሃ ተብሎ ቃል የተባለበት ቦታ አለ? የለም። አንዷን ቃል እተረጉማለሁ፣ ውሃ የምትለዋን እተረጉማለሁ፣ ቃል የምትለዋን ግን ማነው ይቅርታ፣ ውሃ የምትለዋን እተረጉማለሁ፣ መንፈስ የምትለዋን ግን አልተረጉምም ነው እያሉ ያሉት። ይሄ ምንድነው? ይሄ exegetical የሆነው ነገር ስንመለከት በጣም ይሄ አደገኛ የሆነ eisegesis ነው። Exegesis ሳይሆን eisegesis፣ ሰው ለራሱ እንዲጠቀም አድርጎ ሲጠመዝዝ ማለት ነው። ሰው ከውሃ እና ከመንፈስ ካልተወለደ በቀር አይደለ ነው። መንፈስ የምትለዋን አልተረጉማትም፣ ውሃ የምትለዋን ልተርጉማት። ለምን? ውሃ የሚለው ከእነሱ ጋር አይሄድላቸውም። ስለዛ ልተርጉማት፣ ለእኔ እንዲሆነኝ አድርጌ ልተርጉም እንደማለት ነው። እና ይሄ የሚያስኬድ ነገር አይመስልም። ሲጀምር ጌታችን ይህን እያብራራ ነው ሲጀምር ያስቀምጠው አይደለም። ምንድነው ጌታችን እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለውና ኒቆዲሞስን okay ሰው ዳግመኛ የሚወለደው እንዴት ነው? ወደ እናቱ ማህፀን ተመልሶ ይገባል እንዴ ሲል ያኔ ጌታችን አብራራ። ምን ብሎ አብራራ? ዳግም መወለድ ሰው ከውሃ እና ከመንፈስ ካልተወለደ በቀር ብሎ ማብራሪያ የሰጠው። ማብራሪያው ላይ ምሳሌ አይደለም። በቃ ይህ ግልጽ የሆነ ማብራሪያ የሚቀመጠው ማብራሪያ ከሆነ የተቀመጠው እንግዲያውስ ኢየሱስ ያብራራው አልበቃኝም፣ እኔ ደግሞ ላብራራው። ራሱ ኢየሱስ ያብራራውን እሱም ድጌ ልተርጉሙ። የኢየሱስ ማብራሪያ ማብራሪያ በስመ አብ፣ ኢየሱስ ያብራራውን አንተን የምታብራራው አታርጉም። ወደ ሌላ ነገር ልተርጉም ማለት አደገኛ ይመስለኛል። ያውም የማይመቸውን የማይመቸውን እየመረጠ በመተርጎም ይሄ አደገኛ ይመስለኛል። ሰው ከውሃ እና ከመንፈስ መወለድ ማለት clearly በቃ ጥምቀት ነው፣ አለቀ። ውሃ ነው የሚለው። ውሃ ካለ literally ውሃ ነው። መንፈስ የሚለውን ቀጥታ ከወሰድን ውሃ የሚለውንም ቀጥታ ነው የምንወስደው። ይህ በጣም simple ነገር ይመስለኛል። ይሄ ስለ እምነት የተነሱት ነገሮች እንዳለ እኛ በእምነት ድህነት እንዳለ እናምናለን። እኔ ራሱ አሁን መጨረሻ ላይ ሲናገር እንደሰማችሁ በቃ አለቀ። በድህነት ነው የሚጀምረው ራሱ እምነት ለድህነት እንደሆነ ማንም አይክድም። ግን አየህ የእኛ ልዩነታችን ምንድነው? ክርስትና እንደ አይሁድ የአይሁድም የፕሮቴስታንትም ሁለቱም ጽንፍ ነው። በሁለት ጽንፍ ያሉ ናቸው አይሁዳውያንና ፕሮቴስታንቶች። ክርስትና ከሁለቱም ጽንፎች የጸዳ ነው። ክርስትና እንደ አይሁድ የሆነ ጽንፍ ላይ የቆመ አይደለም፣ እንደ ፕሮቴስታንትም የሆነ ጽንፍ ላይ የቆመ አይደለም። ከምን አንጻር? አይሁዳውያን ያለ እምነት እንደዚሁ ብለው ቁጭ ብለዋል። ያው ጌታችንን መቀበል አይጠበቅብንም፣ ኢየሱስን መቀበል አይጠበቅብንም ይላሉ። ስለዚህ ስራ ብቻ ብለው ሕግ ብቻ ብለው እዛ ጋር ተጥለዋል። ስራ ብቻ ብለው። ፕሮቴስታንቶች ደግሞ በቃ በኢየሱስ እንመና ብለው በቃ ለድነት እምነት ብቻ ብለው እዛኛው ጽንፍ ላይ ሄደዋል። ክርስትና ከሁለቱም ጽንፍ የጸዳ ነው። ሰው ክርስትና በማመን አዎ ክርስቶስን በማመን ይጀምራል። Then ጸጋውን በክርስቶስ በኩል የሚተላለፍልን ጸጋ በሚስጥራት በኩል እንቀበላለን። ሰው አምኖ ሲጠመቅ ያንን ጸጋ ይቀበላል። ከዛ በኋላ ግን ስራን እየሰራ ደግሞ ድህነቱን ይፈጽማል። ስለዛ ከሁለቱም ጽንፍ የጸዳ ነው ክርስትና። ሌላ እንግዲህ ከእምነት ጋር በተያያዘ እንዳልኳችሁ እምነት of course እንደሚያስፈልግ ግልጽ ነው። ሌላው ግን ይሄ የማይገናኙ አንዳንድ ርዕስ ከርዕሱ ጋር የማይገናኙ ነገሮች ሲነሱ ነበር። ለምሳሌ ምልጃ፣ የምልጃ ጽንሰ ሀሳብ የእመቤታችን ጸሎት ላይ ለምሳሌ ተነስቷል። በዛ ላይ በእርግጥ ልደት መልሶታል። እመቤታችን ጸልይልን ይላል፣ ለምኝልን። አዎ of course እንላለን። እመቤታችንን ብቻ አይደለም፣ እኔ ልደትን ጸልይልኝ ይለዋለሁ። ልደት ተሙን ጸልይልኝ ይለዋል። ተሙ ደግሞ ዮኒን፣ ሌሎቻቸውም እንደዚሁ ጸልይልን ጸልይልን እንባባላለን። ጌታ ኃጢአታችን ይቅር ይለን ዘንድ ጸልይልን እንላለን። ልክ ለምሳሌ እንደ እስጢፋኖስ፣ ለምሳሌ ቅዱስ እስጢፋኖስን መውሰድ ትችላላችሁ። የሐዋርያት ሥራ ምዕራፍ 7 ላይ please ከቁጥር 50 ጀምሮ ያለውን አንብቡት። እየተወገረ እስጢፋኖስ ጌታችን ኢየሱስ ልክ እየተሰቀለ እያለ አባቱ የሚያደርጉትን አያውቁምና ይቅር በላቸው ብሎ ጸልዮ ነበር። እስጢፋኖስም ይህንን ባለማወቅ ያደርጋሉና ኃጢአታቸውን አትቁጠርባቸው ብሎ ስለ ኃጢአታቸው ጸልያል። Oh no፣ እስጢፋኖስ ስለ ኃጢአታቸው ጸልዮአል። ስለዚህ ለእነዚህ ሰዎች መድኃኒት ኢየሱስ ብቻ አይደለም እስጢፋኖስም ነው እንደማለት ነው። አይደለም። Of course ይሄ አንዱ ለአንዱ ያለው ጸሎት፣ ምልጃ፣ ልመና ነው። ይሄ በጣም simple ነገር ነው። እመቤታችንም ለእኛ በዛ መልኩ ትጸልያለች ነው። የእሷ የጸሎቷ ግን ኃይሉ ታላቅ ነው፣ ከሁላችንም በላይ ነው። Of course የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች የሚለውን ቅድም ጠቅሶ ነበረ ልደት። እዛው ጋር እኮ ያዕቆብ ማንን የሚጠቅሰው? ኤልያስ። ኤልያስ እንደኛው ሰው ነው እኮ አለ። እንደኛው ሰው ነበረ፣ ግን ጻድቅ ነውና የጸሎቱ ኃይል ከፍ ያለ ነው። ዝናብ እንዳይዘንብ አደረገ። በኋላ መዝነብ ሲኖርበት አዘነበ። ስለዚ የጻድቅ ሰው ጸሎት የምርም በኃይልም ያደርጋል። ይህንን የሚያሳየው የእመቤታችን ደግሞ ጸሎት ምን ያህል ኃይል እንደሚያደርግ እንግዲህ ተመልከቱ። በዛ አንጻር እንጠይቃለን ነው። አንዱ ሌላው ይረዳል። ይሄ ሌላው ምንድነው ፍትሐት የሚል ተነስቷል። ፍትሐት ዋናው የድህነት ትምህርት ላይ የሚሰጥ ነው ወይ? እንግዲህ ዋናው የድህነት ትምህርት ላይ ላይሰጥ ይችላል። ለምሳሌ ሰው ለመዳን ምን ያስፈልገዋል ሲባል እምነት ያስፈልገዋል፣ ጥምቀት ያስፈልገዋል፣ then ከቅዱስ ሚስጥር ይካፈላል። አምኖ ሲጠመቅ chrismation አለ፣ ያው በቅብዓ ሜሮን ይላል፣ ይቀደሳል፣ ወይም የመንፈስ ቅዱስን ስጦታ ይቀበላል። Okay፣ የመንፈስ ቅዱስን ስጦታ ማለት ልክ እንዴት መሰላችሁ? ቅብዓ ሜሮን ማለት ሐዋርያት ያጠምቋቸውና ከጠመቋቸው በኋላ በአንብሮተ እድ እጃቸውን ይጭኑባቸውና የመንፈስ ቅዱስ ስጦታን ይቀበላሉ አይደል? ልክ እንደዛ ማለት ነው። አሁን አምሮተ እዱ ነው በቅብዓ ሜሮን የተደረገው። Anyways then ከቅዱስ ሚስጥር ይካፈላል። ከዛ በኋላ መልካም ስራን እየሰራ ክርስቶስ ኢየሱስን እየመሰለ ይኖራል። በክርስትና ሕይወት ውስጥ ያልፋል። በአጭሩ እግዚአብሔርን መምሰል፣ እግዚአብሔርን መምሰል። Okay፣ አክሊል ይጠጣሉ።
አክሊል ይጠጣል ያልከው?
አንድ እሺ፣ ስንት ሰዓት ነው? Okay፣ ገና 5 ሰዓት ነው።
እየበላህ ከፈለግህ።
ነው፣ እየጠጣሁ። እሺ፣ ፍትሐት ላይ አዎ፣ ሰው ለመዳን እንዳልኳችሁ እምነት፣ ጥምቀት፣ chrismation እንዳለ ሆኖ ቅዱስ ቁርባን then እግዚአብሔርን የመምሰል ሕይወትን ይኖራል። ቅዱስ ቁርባን ቶሎ ቶሎ እየተቀበለ ማለት ነው። በዛ እያደገ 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 ይሄዳል። ከቅዱስ ቁርባን እየተሳተፈ ምን እየሆነ ይሄዳል? እግዚአብሔርን በመምሰል ሕይወት ውስጥ እያደገ ይሄዳል። ይሄ ነው በቃ የድነት ትምህርታችን ይሄ ነው። ከዛ በኋላ ግን በዚህ ውስጥ ግን አንዱ አንዱን ግን ይረዳል ያግዛሉ የሚለው ግን አዎ ይሄ ይታመናል፣ ትክክል ነው። አንዱ አንዱን ያግዛል። ልደት እኔን ያግዛል፣ እኔ ተሙ፣ ተሙ እኔን ምናምን ፍሬ ምናምን ሁላችንም እንደዚህ የተጋገዝን እናድጋለን። የፍትሐት ጉዳይ ጸሎት ነው በአጭሩ። አንዱ ሌላው መጸለይ ነው። ከኛ ለምሳሌ በሞት የተለዩ፣ በስጋ ከኛ የተለዩ ዘመዶች ይኖሩናል አይደለም? ወይም ወገኖች፣ ክርስቲያን ወገኖች፣ ለእነርሱ ልንጸልይ እንችላለን። Of course እንጸልያለን። ይህ ዋናው የድህነት ትምህርት ውስጥ መሰረታዊ መሰረታዊ የሚባሉት የድህነት ትምህርቶች ውስጥ የሚካተት ባይሆንም መሰረታዊ የድህነት ትምህርት ይሄ ነው። ጸጋውን የምናገኝባቸው መስፈርቶች፣ መንገዶች ናቸው። ግን እሱ እንዳለ ሆኖ ግን ይሄ የፍትሐቱ ደግሞ ምን ይጠቅማል? ከኛ የተለዩ ዘመዶች ሲኖሩ ለእነርሱ እንጸልይላቸዋለን። የመጨረሻው ፍርድ የሚሰጠው ጌታችን ኢየሱስ ሲመጣ አይደለም አይደል? ጌታችን ኢየሱስ ሲመጣ የመጨረሻው ፍርድ ይሰጣል። የመጨረሻው ፍርድ ከመወሰኑ በፊት ግን የምንጸልየውን ጸሎት አይቶ ጌታችን ኢየሱስ ሊመራቸው ይችላል። ልክ ቅዱስ ጳውሎስ ለሄኔሴፎሩ ሰው እንደጸለየው ማለት ነው። የሄኔሴፎሩ ሰው ሞቷል። ግን ከሞተ በኋላ ጌታ በዛን ቀን ምሕረትን ያድርግለት ይላል። እንዲህ ያለ ጸሎትን ነው የምንጸልየው። Okay, so ከእናንተ የተለየ ዘመድ ካላችሁ ጌታ በዛች ቀን ምሕረትን ያድርግለት ብላችሁ መጸለይ ትችላላችሁ። ዋናው የድህነት ትምህርት ውስጥ ባይካተትም ግን yes ይሄ ይታመናል ነው። ግን ዋናው የድህነት ትምህርት ውስጥ ላይኖር ይችላል። ሰው ከዚህ አንጻር ልንመለከተው ይገባል። እኔ በጣም ይቅርታ ሌሎቹ እንዳያወሩ አደረግኳቸው። ሁሉንም almost እንግዲህ ማስታወሳቸውን አንስቼባቸው እና ከዚህ በዘለለ ግን በጣም ደስ የሚል ውይይት ነበረ። እግዚአብሔር ይመስገን። ደግሞ ይሄ ነው የ debate ኦች የውይይቶች ዋናው ጎላቸው ምንድን ነው? የ debate ኦች ዋናው ዓላማቸው እንግዲህ መሆን አለበትም ብለን የምናስበው ክርስቲያን ሰዎችን ወደ ጌታ መጣሪያ፣ ወደ ክርስቶስ ኢየሱስ መጣሪያ፣ ክርስቲያኖችን ማጽኛ፣ ክርስቲያኖች በእምነታቸው የምር በደንብ ጸንተው እንዲኖሩ ማድረግ፣ በውጭ ያሉትም ደግሞ ወደ አካሉ ማለትም ወደ ክርስቲያን እንዲመጡ ማድረግ ነው። ማለት ትልቁ እንግዲህ ጥቅሙ ሊሆን የሚችለው የ debate የትምህርት ቤት ምንም ነፍሳትን የመማረክ ጉዳይ ነው። Okay፣ ጠቢብ ነፍሳትን ይማርካል መጽሐፈ ምሳሌ ላይ እንደሚናገረው ማለት ነው። ስለዚህ ጠቢብ እንደዛ ነው። ስለዚህ የሆነ challenge አድርጎ ከዛ በኋላ አሸነፍኩኝ debate ምናምን ለማለት አይደለም። ግን ትልቁ ቁም ነገሩ የቱ ጋር ነው የሚሆነው? ሰዎችን ለክርስቶስ ማቅረብ አለብን። ሰዎችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ማቅረብ፣ በቃ ይሄ ነው ጎላችን። ትልቁ ጎል የምርም አሸነፍክ የሚባለው ወንድማችንን ሳይሆን ነፍሳትን አሸንፈናል፣ ወደ ክርስቶስ ኢየሱስ አቅርበናል። እሱ በጣም አስፈላጊ ነው እና እንደዛ ነው ምናምን። እናንተ ሰዎች በጣም ደስ የሚል ነበረ። እግዚአብሔር ያክብርልን፣ እናመሰግናለን። እንደትሻ ሌሎቻችሁ ደግሞ ቀጥሉ።
ቃለ ሕይወት ያሰማልን። አኬ እግዚአብሔር ያክብርልን፣ በእድሜ በጤና ያቆይልን። ኮካ እሺ፣ እየጠጣ
ሶዳ፣ ይሄ ሶዳ ሊገለን ነው። በቃ።
አሁን ዮኒ ደግሞ ምንድን ነው እያደረገ ያለው? እስኪ አኬ።
ዮኒ ቀጥይ እስኪ። አንቺ ግን ኮካ ይጎዳሻል። ጭስ ነግሬሽ ነበርኩ ከዚህ በፊት።
የመጀመሪያ ጥያቄ ቅዱስ ጳውሎስ የኃጢአት ስርየትን ያገኘው ባመነ ቅጽበት ነው ወይንስ ደግሞ ስሙን እየጠራ ሲጠመቅ?
የኃጢአት ስርየት የሚገኘው በኢየሱስ ስም ነው።
እኔ ከእናንተ ጭንቅላቴ የተማረ ነው የተማርኩት ነው።
እኔ የጠየቅኩ ጳውሎስ specifically ስለ ጳውሎስ ነው። ጳውሎስ የኃጢአት ስርየትን ያገኘው ባመነ ቅጽበት ነው ወይንስ ደግሞ አምኖ ስሙን እየጠራ ሲጠመቅ?
ከመጠመቁ በፊት በኢየሱስ ስም ነው።
ዶክተር ኤፍሬም መቼ ጥላው እንኳ አይያዝም እኮ፣ እዚህ ነው ሲሉት እዛ፣ እዚህ ነው ሲሉት እዛ እኮ ነው ኤፍሬም።
ጳውሎስ የኃጢአት ስርየትን ያገኘው በየትኛዋ moment ላይ ነው? ባመነ ቅጽበት ነው ወይንስ ደግሞ አምኖ ስሙን እየጠራ ሲጠመቅ? Please።
እንዴት አድርጌ ልመልስልህ? ሲጠመቅ አይደለም፣ ከመጠመቁ በፊት ነው አልኩህ።
አንተ ተጫዋች ነህ መሰለኝ፣ ተጫዋች ነገር ነህ አንተ። በጣም ነው የተጫወትከው እኮ።
ማቴዎስ ወንጌል ምዕራፍ 3 ከቁጥር 10 ላይ ማለት መልካም ፍሬ የማያፈራ ምሳር ሁሉ ምን ይላል? ወደ እሳት ይጣላል ይላል። ሰዎች መልካም ፍሬ ካላፈሩ ወደ እሳት እንደሚጣሉ መጽሐፍ ቅዱስ ይናገራል። ትቀበላለህ?
የማቴዎስን ከሆነ ልንገርህ፣ ትክክል ነው። ይኸውልህ እንደዚህ ነው። በክርስቶስ ኢየሱስ አምነው የዳኑ ሰዎች፣ በክርስቶስ ኢየሱስ አምነው የዳኑ ሰዎች okay ፍሬ ማፍራት አለባቸው። ቅድም ብያለሁ። ፍሬ ያፈራሉ። ለምን? መንፈስ በእነሱ ውስጥ ስለሚኖር ከዛ የተነሳ ፍሬ ያፈራሉ። እነዛ ሰዎች ባያፈሩስ? ቆይ፣ ፍሬ ባያፈሩስ? አዎ፣ ፍሬ ባያፈሩስ? ፍሬ ባያፈሩ ምንም እንዳትጠራጠሩ። እኔ ነገር የዮሐንስ 5:5ቱ ለአይሁዳውያን ነው። ፍሬ
አታግማማዋ። አሪፍ ሄደ፣ መጨረሻ ላይ አግማማዋ። ሲያስጠላኝ እንደዚህ አይነት ሰው።
ዮሐንስ ወንጌል 15 ስለማን ነው አልከኝ? ዮሐንስ ወንጌል 15 ስለማን ነው አልከኝ?
አይ ሁልጊዜ ነው እሱ የምናገረው እኮ ስለ አይሁዳውያን ነው የሚያወራው።
ስለማን?
አጨብጭበናል። ትችላለህ።
ዮኒ ያየ እንትን ነው ምንድነው የውይይቱን ዳሰሳ አጠር ባለ መልኩ ሲያቀርበው ማለት ነው። ያው ፈታ እያደረገ ዮኒ ጸጓ አገልግሎቷ
መልስ ልመልስ ገብቼ እንዳለ ጨረስኩ። ምን ላድርግ?
ሁሉም ነገር አነሳሁብሽ። አይ ደስ ይላል፣ አሪፍ ነው። አሁን ያሳየን ያው okay። እነዚህ እንደው ዝም ብላችሁ fun እያደረጋችሁ እየተዝናናችሁ ያው ነገሮቹን እንድታዩቸው እንጂ ሰዎችን offend ለማድረግ አይደለም። Of course ግን ያው ፈገግ እያላችሁ ደግሞ ምን አይነት ነገር እንዳለፈ ምናምን ደግሞ ድጋሜ ስታዩት፣ በነገራችን ላይ አንዳንዴ እንደ አዲስ ነው የምታዩት። በጣም ደስ የሚሉኝ እነዚህ አሁን ዮኒ እንዳለ ሆኖ ሌሎችም አይታችኋቸዋል። እነ ሄሉሻ፣ እነ ሮሚ፣ ሌሎችም እነ ማሂ፣ ልጇ ናት አምላኳ ምናምን፣ እነ ቻቺ፣ እነ ማህሌት፣ እሺ፣ ታውቃለህ፣ እየጠፋብኝ ስለሆነ ከዚህ ጋር እየሰበሰብኩ እኮ ነው። እና ይኸውልህ አሁን አይ የምር ግን ክርስቶስን እነሱ የሆነ ድጋሚ ያወጧቸውና የሆነ ነገር ሲያቀብሉን እንደ አዲስ ነው የምታየውና እንዴ እንደዚህም ለካ ተፈጥሯል፣ እንደዚህም ለካ ተብሏል ብለህ እንደ አዲስ እንድታየው ያደርገዋል። እና ጥሩ የሆነ angle አለው። ምናልባት ደግሞ ላዛሩ ካለ፣ ላዛሩ ያ በግራፊክስ የሚሰራው ወንድማችን ማለት ነው። እሱ ደግሞ በጽሁፍ እያደረገ ሲያሳይ በቃ ሌላ ሌላ ውይይት ነው የሚመስለው፣ ካላየው angle ነው የሚያሳየ እና ይሄ በጣም ደስ ይላል። ያው ከዛ አንጻር ነው ዮኒ አሁን በዚህ መልኩ ያሳያል እና ጥሩ ነው፣ ደስ ይላል። እና ሰዎችን offend ለማድረግ ግን አይደለም፣ ለማብሸቅ ምናምን አይደለም። እንደዚህ አይነት ነገር አንሰራም። እሺ አሁን ይሄ ውይይት ተደረገ። አሁን እዚህ ትምህርቱ ላይ ምናምን አንዳንድ ነገሮችን እናወራለን እንደዚህ እንደዛ እያልን ሰው እና እንደዛ ነው። ቅድም ያነሷቸውን ሰዎች ይቅርታ፣ ማነው ልደቴ ያው በቤት በውይይቱ ቀን ያው እነዛን ወንድሞች እህቶች ያነሷት በጣም ከውይይቱ ባሻገር በጣም ብዙ ስራዎችን ስለሚሰሩ ነው። ውይይት ስንገባም እንደዚህ ቪዲዮ ስንሰራ ምናምን በጣም ብዙ ነገሮች ነው የሚያነሱት። ሄኖኬንም ካወቀው ሄኖክ ይሄ በአማርኛ ሄ ብሎ ከዛን ነው እሱ አሁን በጣም በቃ የሚሰራቸው ቪዲዮች በክርስቶስ ጽድት እያደረጋቸው edit እያደረገ ምናምን በጣም ብዙ ነገር ነው። አሁን ብዙ ደክመው ነው የሚሰሩት አንዳንዶቹ ደክመው literally ደክመው እና እግዚአብሔር ይባርካችሁ እናንተ ሰዎች በርቱልን። ልደቴ እግዚአብሔር ያበርታ ያጽና፣ ሁሉ ይርዳ።
አሜን።
በነገራችን ላይ በዚህ አጋጣሚ አኬ ስላነሳው እነዛ ሁለቱ ቪዲዮዎች credit ኡ የሚሄደው ወደ ሮም ነው። ከእሷን ያገኘሁት እነዚህን ቪዲዮዎች።
አይ ከውይይቱ በኋላ ብቻ ሳይሆን በፊትም ነው እነዚህ ሰዎች የሚጠቅሙ።
ሁለቱን።
ሮሜ ጥብስ ጥብስ የሚባል ቃል አልተጠቀም ተብያለሁ። አልጠቀምም።
አኪዬ።
ምርጥ ናት ወይ ተሙዬ ምርጥ።
አኪዬ፣ እንትና እንዲህ ከተባለ normal YouTube ላይም ለማስቀመጥ እየሞከረች ነው ሄሉዬ፣ እና ሄሉ subscribe አላደረጓትም። ገርቧ ይገርማል። እና ሄለንን ድፊባቸው፣ በጣም subscribe መደረግ ያለባት ልጅ ናት። አንድ ቀን ለእሷ መሰራት አለበት።
እሺ።
አኪ፣ ለሄለን ማለት ነው።
በደስታ።
ለእሷ ይሰራል።
በደስታ።
በዛው ግን በዚህ ወደ ሀሳብ ልግባ ትላለህ፣ ወደ ሌላው ሳይሄድ ልደት ከኤፍሬም ጋር አሪፍ ትምህርት ነው ያደረግነው፣ አሪፍ ውይይት ነው ያደረግነው። ቅድም አኬ አንድ ነገር ሲናገር ነበር፣ የቀረልን ነገር የአንተና የኤፍሬም debate ልደት አሸናፊ ኤፍሬም ተሸናፊ፣ ወይም ደግሞ ኤፍሬም ተሸናፊ ልደት ደግሞ አሸናፊ ምናምን እየሆን የምንቀጥልበት አይደለም። ትውልድ የምናድንበት፣ ትውልድ በምን ዳነ ወደሚለው ስንመጣ አዲሱ መደበኛ ትርጉምን እያነሳ ታወራው ነበር እና አዲሱ መደበኛ ትርጉም ሙሉ ለሙሉ የፕሮቴስታንት መጽሐፍ እንደሆነ እናውቃለን። እና አዲሱ መደበኛ ትርጉም እስካለመቀበል ድረስ ነው የሄደው ኤፍሬም ባለ ጊዜ የነበረው ማለት ነው። እና እዛ ጋር ትልቅ ትልቅ የሆነ ድል ነው ያደረገው። ቀጥሎ ስለ ጳውሎስ ያወራው፣ ስለ መጠመቅ ያወራኸው ነገር ነበር። አክዬ በደንብ ብሎበታል። ግን ጳውሎስ አምኖ ነው የዳነው ተጠምቆ ነው ስትለው እዛች ጋርም እንደው በዛው መጽሐፍ መሰረት ነበር አውራ ያልከው የነበረው እና በዛው አውድ መሰረት ሂድ ታጠብ ከኃጢአትህም ንጻ ነው የሚለው እና የኃጢአት መንጻት የጀመረው በመታጠቡ ነው። ኤፍሬም አንድ ነገርን ሲል ሰምቼው ነበር። ልደት አምነህ ተጠምቀሃል ወይ ወይስ የውሃ ጥምቀት ለድህነት ይሆናል ብሎ ሲጠይቅ አዎ ይሆናል አምናለው ብለዋል። እና አሀ ስለዚህ ያመነ የተጠመቀ ይድናል ሲል አዎ መልካም፣ ያመነ የተጠመቀ ይድናል፣ ይህ ትምህርት የእኛም ትምህርት ነው ሲል በተደጋጋሚ ሰምቼዋለሁ ኤፍሬም። ይህ ትምህርት የማ ትምህርት ነው ከተባለ የኦርቶዶክስ ተዋሕዶ ትምህርት ነው። ያመነ የተጠመቀ፣ እምነትን ነጥለህ ጥምቀትን ጥለህ ሳይሆን አምነህም ተጠምቀህም ነው። መልካም፣ አምኖ የተጠመቀ ምን ብሏል? ድኗል። ጥምቀትን ጥለህ ግን አምኜ ብቻ ቀጥላለሁ ካልክ አትድንም። ይህንን ትምህርት ደግሞ ፕሮቴስታንቶች ከ100 10% አይቀበሉትም። በምንድን ነው የሚያምኑት? በእምነት ነው የሚያምኑት። ድህነት ቅጽበታዊ ነው ብለው የሚያምኑት። አዎ፣ የፕሮቴስታንት እምነት የውሃ ጥምቀትንና የጌታ እራትን ይወስዳል። የጌታ እራት ለምንድን ነው የሚወሰደው ነው? ስጋና ደሙ የሚወሰደው ስርዓት ነው ብለው ነው የሚያምኑት። ስርዓት ከሆነ ደግሞ የምትጠመቀው ለመዳን ሳይሆን ስርዓቱን ለመፈጸም። በቃ ተራ ስርዓት አይደለም፣ ክቡር የሆነ ስርዓት ነው። ነገር ግን ስርዓቱ ለድህነት አይደለም። እንካችሁ ይሄ ስለ እናንተ የሚቆረሰው ቂጣ ስጋዬ ነው፣ እንካችሁ ይሄ ስለ እናንተ የሚፈሰው ደሜ ነው ብሎ ሰጣቸው። ያ ማለት ተምሳሌትነቱ የምናስተምርበት ነው እንጂ ለድህነት ነው ብለን አይደለም ብላ ነው ፕሮቴስታንት የትኛዋ ፕሮቴስታንት? ሙሉ ወንጌል፣ መሰረተ ክርስቶስ፣ ቃለ ሕይወት፣ ሌሎችም የተወሰኑ በፕሮቴስታንት ውስጥ ያሉ በወንጌል አማኝ ውስጥ ያሉ አስተምህሮ ስጋና ደሙ ለድህነት ብለው አይወስዱም። ስለዚህ ይህ ትምህርት የእኛም ጭምር ነው። በዚህም ስትመጡ የኛ ነው፣ በዛም ስትመጡ የኛ ነው ካለ no, no, no፣ የነሱ አይደለም። ትምህርቱ የማን ነው? የፕሮቴስታንት ሳይሆን የኢትዮጵያ ኦርቶዶክስ ተዋህዶ፣ አሁን ኢትዮጵያ ውስጥ ስላለን የተዋህዶ ትምህርት ነው ማለት ነው። ማለትም ያመነ የተጠመቀ ምን ይድናል። አለቀ በቃ። አምኛለሁና ውሃ ጥምቀትን ባልወስድ ችግር የለውም ማለት አትችልም። ስለዚህ አምኖ የተጠመቀ ይድናል። እምነትን ወስደ ጥምቀትን ጥለህ አይደለም። እምነትም ጥምቀትም አብሮ ነው የሚሄደው ነው። ይህ ትምህርት የማን ነው? የኦርቶዶክስ ትምህርት ነው ማለት ነው። ቀጥሎ አንድ ጥያቄ ሲጠይቅ ነበር፣ ሆን ብዬ ያስታወስኩት። ታዲያ እንደዚህ ከሆነ እኛ ፕሮቴስታንቶች እኮ አምነን የተጠመቅነው። መልካም፣ አንተ አምነን የተጠመቀው ወይስ ምንድን ነው ሲል የሕፃን ጥምቀት ነው የጠመቅኩት። የሕፃን ጥምቀት ላይ ደግሞ የምን ጥምቀት ነው? የልጅነት ጥምቀት ነው። ልጅነት የምታገኘው በምንድን ነው? ልጅነትን ካገኘ የእግዚአብሔር ልጅ ሆነሃል ማለት። ስለዚህ ምን ብለሃል? ድንሃል። ስለዚህ የሕፃናት ጥምቀት የልጅነት ጥምቀትን የምታገኝ ከሆነ፣ የእግዚአብሔር ልጅነትን ጥምቀት የምታገኝ ከሆነ በምን ወስደሃል? ድነሃል ማለት ነው። ማንም ሰው እኔ የአባቴን ልጅ የምሆነው ከሱ ስወለድ ነው። ከሱ ስወለድ እኮ ልጅ ነው የምሆነው። ስለዚህ የልጅነት ጥምቀት ከተጠመቅኩኝ ምንድን ነኝ ማለት ነው? የዛ ባለቤት ወይም የዛ አካል ነኝ። የዛ አካልም ሆነው በውሃ ጥምቀት ነው። ስለዚህ የልጅነት ጥምቀት ለድህነት ይሆናል ማለት ነው። ይህ ነው እውነታው። ኤፍሬም ግን የተጠመቀው ለመዳን አይደለም፣ ስርዓት ለመፈጸም። ስለዚህ ይህ ትምህርት የወንጌላውያን አማኝ አይደለም። አመሰግናለሁ። ይሄን እዚች ላይ ላውራ ብዬ ነው። Thank you።
እግዚአብሔር ያክብርልን ተምዬ፣ ቃለ ሕይወት ያሰማልን። ቆንጆ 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 እይታ ነው። ቆንጆ ቆንጆ ሀሳቦችን ያነሳኸው እግዚአብሔር ያክብርልን።
ብሬ አይፈቅድልኝም፣ ግን እንደው አንድ ደቂቃ ብቻ ቢሰጠኝ። እንዴ ብሬ መቋሚያውን ይዞ ነው ራሱ የተቀመጠው፣ በመቋሚያው እንዳይለኝ። ብሬ አንድ ደቂቃ ፍቀድልኝ። እሺ፣ እግዚአብሔር ያክብርልን። ተሙዋ thank you። እግዚአብሔር ያክብርልን። እሺ ብሬ ባይሆን አንድ ሲነሳ የነበረ ነገር ረስቼው ማለት ነው። ምንድን ነው የህፃናት ጥምቀት ተነሳና እንግዲህ አሁን actually ርዕሱ ባይሆንም ግን ከየት አምጥተውት እንደሆነ ባይታወቅም ህፃናትን ያጠምቃሉ ሲሉ ነበር። እዛው ልደት የመለሰውን እኔ ላስታውሳችሁ ነው። የእኔ ስራ ማስታወስ ነው። እንግዲህ አሁን ውሻው እዚህ የሚገርም ውሻ አለ የሚጮህ፣ ጭራሽ አይሰማም። ከታች comment ላይ
ስታወራ ስታወራ ነው ደግሞ የሚጮኸው።
መስኮቱን ይዝጉት ቆይ አንዴ ከተሻለው ማለት ትንሽ እና ምንድነው ልክ እዛው ጋር አዎ ልደት ያለውን ለማስታወስ ያህል ወንድማችን ያለው በወንጌላውያን ዘንድ ነው የሚለው። እሱ ያለበትን ወይ ሙሉ ወንጌል ወይ የሆነ ነገር ወይ እንደዚህና እንደዛ ሳይሆን የሚለው ምንድን ነው የሚለው? አይ ነው በወንጌላውያን ዘንድ እንደው ምንድነው ጥምቀት ለህፃናት አይሰጥም። እነዚህ ኦርቶዶክሶች ህፃናትን ከየት አምጥተው እንደሚያጠምቁ አይታወቅም፣ ከየት እንዳመጡት ይላል። ከዛ ልደት ምናነሳ መካነ ኢየሱስ ወንጌላዊ አይደለችም እንዴ? ይኸው መካነ ኢየሱስ ህፃናትን እያጠመቀች አይደለም? Okay፣ ሉትራኖች ያጠምቁ የለ ህፃናትን ከየት አምጥተው ነው እንደማለት ነው። አሊያም ደግሞ በምን መልኩ ማየት መሰላችሁ? የመጀመሪያዎቹ ሀዳሲያን፣ ፕሮቴስታንት ሀዳሲያን ማርቲን ሉተር፣ ጆን ካልቪን፣ ኡልሪክ ዝዊንግሊ አሁን ለምሳሌ ሶስቱም ተባብረው yes የህፃናት ጥምቀት መጽሐፍ ቅዱሳዊ ነው ብለዋል። መጽሐፍ ቅዱስ ብቻ ብለው እንደውም የህፃናት ጥምቀትን የሚቃወሙትን አናባፕቲስቶችን አጋንንታዊ ብለዋቸዋል። ከየት አምጥተውት ነው ማርቲን ሉተር? ጆን ካልቪን ከየት አምጥቶት ነው? ዝዊንግሊ ከየት አምጥቶት ነው እንደማለት ነው። እና ይሄ ግልጽ የሆነ መጽሐፍ ቅዱሳዊ ነው። የህፃናት ጥምቀት ልክ እንዴት ነው አንድ አይሁዳዊ ህፃን ልጅ ተገርዞ ነው አይደል የሚጀምረው? ማለት ለምሳሌ አብርሃም አመነ፣ ካመነ በኋላ ነው ወደ ግዝረት ሄደው እንግዲህ ስላልተሰጠ በሰዓቱ ማለት ነው። ከአንተ የሚወለዱትን በቤት የሚወለዱትን እንግዲህ የ8 ቀን ልጅ ሲሆን ግን ትገርዛለህ አለው። አንድ ሰው አይሁዳዊ ለመሆን የኔ ተወዳጆች ምን ያደርጋል መሰላችሁ? በአብርሃም በይስሐቅ በያዕቆብ አምላክ በእግዚአብሔር ያምናል። ከዛ ላይ ይገረዝና አይሁዳዊ ይሆናል። አንድ ትልቅ ሰው ለምሳሌ ወደ ይሁዲነት መግባት ሲፈልግ እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው የሚለውን confession ይዘና በእግዚአብሔር አምኖ ከዛ ምን ይላል? ይገረዛል። የህፃናት ጉዳይ ላይ ከሆነ ግን ከዛው ከአይሁዳውያን ቤተሰብ የሚወለዱ ልጆች ከሆኑ ግን ተገርዘው ይጀምራሉ። በሐዲስ ኪዳንም አንድ ሰው ክርስቲያን ለመሆን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ በማመን እና በኢየሱስ ክርስቶስ በኩል የተገለጠውን መገለጥ ሙሉ በመቀበል ተጠምቆ ይድናል። ከዛው ወይም ደግሞ ክርስቲያን ይሆናል። ከዛው ከክርስቲያን ቤት ውስጥ የሚወለዱ ልጆች ግን ተጠምቀው ይጀምራሉ። ልክ እንደዚህ ማለት ነው። በጣም simple። ይህንን እነ ጆን ካልቪንም እነ ዝዊንግሊም ይህንን እያነሱ ያስረዳሉ። የራሳቸው የፕሮቴስታንት አባቶች ግን ምንድነው ፕሮቴስታንቱ ውስጥ ያለው ነገር ይሄ የባቢሎናዊነት አለ። ባቢሎናዊነት አለ። ምንድነው? አንዱ ሌላ ይላል፣ ሌላው ሌላ ይላል፣ ሌላው ሌላ ይላል። ልክ እንደዛ ማለት ነው። እና ከዚህ አንጻር ልንመለከተው ይገባል። የኛ ያመነ የተጠመቀ ይድናል ትላለች ኦርቶዶክስ ቤተክርስቲያን። ሰው በኦርቶዶክሱም በፕሮቴስታንቱም የኛ ያስኬዳል የሚል ነገር አንስቷል። አያስኬድም። ያመነ ስንል ምን እያልን ነው? ያመነ ስንል ሙሉ በሙሉ የክርስትናን ትምህርት የተቀበለ በቤተክርስቲያን ውስጥ ያለ። Okay። ፕሮቴስታንቶች እናምናለን ይላሉ። ምንድን ነው የምታምኑት? ምንድን ነው የምታምኑት ሲባል የሚያምኑት ነገሮች ሁሉ የተበታተነ ነው። አንዱ ሌላ ይላል፣ ሌላኛው ሌላ ይላል እና እምነት ላይ ራሱ ልዩነት አለ። ሲቀጥል በ church ውስጥ ካልሆነ በስተቀር ድህነት የለም። ያው የሚጠመቁት ሁሉ ምንድነው ሐዋርያት ሥራ ምዕራፍ 2 ላይ ብሎ ጠቅሶ አልነበረ? ቅድም ልደት ካያችሁ እስከ ቁጥር 45 ድረስ ያለው ላይ ከቻልክ መጽሐፍ ቅዱስ ካለ የሚያስፈልጋቸው ከሆነ አንብብላቸው። ከቁጥር 40 ምናምን ጀምሮ ማንበብ ትችላላችሁ። Okay፣ ቃሉን የተቀበሉ የተጠመቁ የሚጨመሩት ይጨመራሉ የሚለው ተጨመሩ ምን ላይ? እዛ ጉባኤ ላይ። ጉባኤው እኮ ነው ቤተክርስቲያን።
ከቤተክርስቲያን ውጭ የሆኑ ድነት አለ የሚለው በጣም funny ነው፣ በጣም የሚያስቀው። እና ሰው መጨረሻ ላይም ጌታ ዕለት ዕለት የሚድኑትን በእነርሱ ላይ ይጨምር ነበር ነው የሚለው። ስለዚህ ያለ ቤተክርስቲያን ዝም ብሎ እንደዚሁ ድህነት የለም። ምንም የዛሬ ውይይት ላይ በጣም ከይቅርታ ጋር ምንም ጠንከር ያለ ሀሳብ ከዛኛው side ሲነሳ ማለት አሁን እንደው አሮ ነው ጊዜ ወስደን ልናፈርሰው የምንችለው ማለት ነው። ጊዜ ወስደን ልናፈርሰው የምንችለው ነገር የለም ማለት እዛው ውይይቱ ላይ debate ኡ ላይ ብቻ ባለችው በዛች ሰዓት ውስጥ ብቻ በቀላሉ እየተመለሱ ያለፉ ናቸው እና ተጨማሪ ነገርም መስጠቱን አልፈለኩትም ማለት ነው። እንደዛ ነው። እዛው የልደትን ብቻ ማስታወሳቸው። እሺ ቀጥል ብሬ፣ እንዴት ነው የሚኮሳተርብኝ?
አይ የምልህ እኮ የኔንም ሀሳብ ሁሉ ጨረስከውና ያው ምን ምን እንደማወራ አላውቅም።
እያሰብኩት ነበር። ክርስቶስ ማለቅላችሁ እያልኩ ነበር። በጣም ነው በቃ።
አይ nice፣ በጣም ደስ ይላል። Thank you አኬ፣ ቃለ ሕይወት ያሰማልን። Both of you፣ ልደትም አኬም ቃለ ሕይወት ያሰማልን፣ ቃለ በረከት ያሰማልን። እንግዲህ በእድሜው ጤና ይጠብቅልን። ከዚህ በላይ ደግሞ ስለ እውነት የምትመሰክሩበትን የቤተክርስቲያን ትምህርት የምታወጡበትን ጥበብ ማስተዋል እግዚአብሔር ያድላችሁ። እኔ አይገርም አጋጣሚ table ኤ ላይ አንድ መጽሐፍ ቁጭ ብሏል። ማለት የቤተክርስቲያናችን መጽሐፍ ወይ ደግሞ የስርዓት አምልኮ ዋና የሆነው የመጽሐፍ ቅዳሴ ማለት ነው እና table ላይ ቁጭ ብሎ ነበረ። ሳነብ ምን ሚል ነው ያየሁትኝ፣ በሱ ብጀምር ደስ ይለኛል ብዬ ነው። ከኢየሱስ ትእዛዝ ልዩ የሆነ ቢኖር ይከልከል ይላል። ከኢየሱስ ትእዛዝ ልዩ የሆነ ቢኖር ይከልከል ይላል እና ምናልባት አጠር ባለ ቋንቋ ወይ ደግሞ አጠር ባለ አገላለጽ ቅዳሴው ላይ ባለው ልኬት ከኢየሱስ ትእዛዝ ልዩ የሆኑ ሰዎች ናቸው፣ ወይ ደግሞ ከኢየሱስ ትእዛዝ ልዩ የሆነ ቢኖር ይከልከል እንዲል ቅዳሴያችን ከኢየሱስ ትእዛዝ ውጭ የሆኑ ወይ ደግሞ ከኢየሱስ ትእዛዝ በተቃራኒ የቆሙ ሰዎች ናቸው። ብዙ ሀሳቦች ላይ በእነሱ መረዳት ልክ አምጥተው መጽሐፍ ቅዱስን መስፋት ወይ ደግሞ ነገረ ሃይማኖትን መስፋት ይፈልጋሉ እንጂ ወደ መጽሐፍ ቅዱስ እውነት ወደ ላይ ማደግ አይፈልጉም። ማለትም ያን ደግሞ እንዲሆኑ ያደረጋቸው ከመጀመሪያ ምናልባት ብዙ ጊዜ እንደምንለው ቴዎሎጂያቸው በእነሱ ሀሳብ ልክ የተሰፋ ስለሆነ መስፋት የሚፈልጉት ቴዎሎጂ ለዚያ ነው። አንዱ ሌላ ሀሳብ፣ አንዱ የሚቀበለውን አንዱ ማይቀበለው፣ አንዱ ይሄ ልክ ነው ሲል ያኛው ሌላ ልክ አይደለም የሚልበት ሀሳቡ ቴዎሎጂውን በራሳቸው ልክ ስለሚሰፉት ነው። ስለዚህ በእነሱ ልክ የተሰፋ ስለሆነ ወይ ደግሞ የእነሱ ቴዎሎጂ በራሱ እውቀትን መሰረት ያደረገ ወይ ደግሞ ምን የሚባለው ይሄ logic ን reason based ስለሆነ እንዲህ ለመከፋፈላቸው ዋነኛው ምክንያት ዋነኛው መሰረት እሱ ነው። እንደፈለጉ እንዲከፋፈሉ እድል የሚሰጣቸው እሱ ነው። ስለዚህ ተከፋፍሎ ያሉት አንዱ አንዱ ሲቀበል አንዱ አንዱን የማይቀበለው ወይ ደግሞ የተዘበራረቀ ነገር ያላቸው፣ ድብልቅልቅ ያለ ሀሳቦች ያሏቸው ወይ ደግሞ ምልከታዎች ያላቸው የግለሰብ ርዕዮተ ዓለም ላይ የወደቀ ስለሆነ ነው ከመጀመሪያው ነው። ምናልባት ቤተክርስቲያንን ግን አይታችሁ ከሆነ ከመጀመሪያው ጉባኤ ጀምሮ ወይ ደግሞ የ325ቱን የኒቅያውን ጉባኤ ስናይ አንድ ቦታ ያሉ አባቶች ብቻ ወይ ደግሞ አንድ ቦታ ላይ ያለው አንድ ሊቀ ጳጳስ ብቻ ወይ ደግሞ አንድ የቤተክርስቲያን አባት ወይም መሪ ብቻ እንዲህ ብሎ የሚያስቀምጠው ሳይሆን በዓለም ላይ ያሉት ክርስቲያኖች ተሰብስበው በ318ቱ ሊቃውንት ወይም ሊቃነ ጳጳሳት አባቶች በኩል የሚወጣ ሕግና ወይ ደግሞ የሚሰራ ስርዓት መጽሐፍ ቅዱስን መሰረት አድርጎ ከዚያ ደግሞ ቤተክርስቲያን እንደ ቤተክርስቲያን በእነዚህ አባቶች በኩል የምትወሰኑ ውሳኔ አላት። ስለዚህ ግለሰባዊ ሀሳብ ሳይሆን ቤተክርስቲያናዊ ወይ ደግሞ በህብረቷ በዚች ቅድስት በሆነችው ህብረት በኩል የሚተላለፍ መልእክትና ወይ ደግሞ የሚተላለፍ ውሳኔ አለ። በዚያ መንገድ ነው የሚተላለፈው። እዚህ ጋር ግን እንደሱ አይነት ነገር የለም። እንደሱ አይነት ነገር የለም። ምናልባት በቅርብ አንድ መዝሙር ወጥቷልና sorry፣ ምናልባት እንትን ለማድረግ አይደለም፣ ለመተቸት አይደለም፣ ግን ይሄ ምንድነው ስዊች የፓስተር ልጆች ወይ ደግሞ የአገልጋይ ልጆች ከ church ጎን ሌላ church እንዳይከፍቱ ደሞዝ ጨምሩ የሚል ነገር አለና አየህ፣ አልስማማ ሲል ሁላ ወጥተህ church ትከፍታለህ፣ የሆነ ቦታ somewhere ማለት ነው። Which mean individualism ነው፣ ግለሰባዊ አካሄድ፣ ግለሰባዊ ሩጫ ያለበት ስለሆነ አልስማማ ሲል church ትከፍታለህ እዚያ ጋር። ስለዚህ ከኢየሱስ ትእዛዝ ልዩ ናቸው፣ ይከልከሉ። ለምን? መጽሐፍ በግልጽ ቋንቋ መዳን የሚገኝበትን ትምህርት ነግሮን ሳለ ሁልጊዜ በ initial salvation በኩል ልክ እኛ initial salvation እንደማንቀበል አድርገው attack ሊያደርጉን ይሞክራሉ። ነገር ግን መጽሐፍ ቅዱስ ማለት ደግሞ የሆነ ክፍል pick ተደርጎ የሚወሰድ አይደለም። Actually ሁለት አይነት ሰዎች አሉ። ምናልባት look፣ በእኛ በኦርቶዶክስ perspective ኦርቶዶክሳዊው ትምህርት መጽሐፍ ቅዱስ እኛን shape ያደርገናል ማለት ትልቁ ባለስልጣን ነው። መጽሐፍ ቅዱስ እኛን shape ም ጭምር ያደርገናል እንጂ እኔ ቁጭ ብዬ መጽሐፍ ቅዱስን shape አላደርግም። እዚያ ቤት ግን ያለው አተያይ እንዴት አይነት ነገር ነው? መጽሐፍ ቅዱስን shape ማድረግ፣ መጽሐፍ ቅዱስን በሚፈልጉት መንገድ እንዲፈስ ወይ ደግሞ እንዲሄድ የማድረግ ልምምድ አላቸው። ስለዚህ በፈለጉበት መንገድ እንዲሄድላቸው ነው የሚያደርጉት እንጂ መጽሐፍ ቅዱሱ ላይ በእርግጥም ክርስቶስ ኢየሱስ መስቀል ላይ ቤዛ ሆኖ እንዳዳነን ተናግሯል። ቀጥሎ ደግሞ በምን አይነት አነዋወር የዘላለም መዳናችንን መፈጸም እንዳለብን even በመንቀጥቀጥና በፍርሃት መዳናችን ዕለት ዕለት መፈጸም እንደሚገባን ተናግሯል። በሰፊው ከስራና ከእምነት ጋር ወይ ደግሞ ከመዳን ጋር በተገናኘ ሰፊ የመጽሐፍ ቅዱስ ክፍሎች አሉ። በደንብ ስለተወራበት ብዙ አልደግመውም። ግን ወደ ሃይማኖቱ ትምህርት ከማደግ ይልቅ ወደ እነሱ የአእምሮ መረዳት ልኬት የእምነቱን የሃይማኖቱን ትምህርት የመጽሐፍ ቅዱሱን ትምህርት ማውረድ ይፈልጋሉ። ሕፃናት ምን አውቀው ነው የሚጠመቁት? እንዴ ሳያምኑን ምን አምነው ነው የሚጠመቁት? እንዴት ነው ሳያምኑ የሚጠመቁት ይላሉ። ይሄ ጭራሽ መጽሐፍ ቅዱስን ካለማወቅ የሚመጣ ነው። ለምሳሌ ቅድም አኬ እያነሳው ነበር፣ ዘጸአት 17ም ላይ ያለው ለሙሴ በሙሴ በኩል የመጣውንም ሕግ ስታዩ ወይ ደግሞ የተነገረውን ሕግ ስታዩ አንድ ሰው ይሁዲ ለመሆን ከዚያ ከአይሁድ ወገን ለመሆን ከኪዳኑ ለመግባት በስምንተኛው ቀን መገረዝ አለበት። ያልተገረዘ ሕፃን ልጅ የ8 ቀን ልጅ ካልተገረዘ ሕፃን ካልተገረዘ የአይሁዳዊውን እምነት ሊከተል ወይ ደግሞ የዛ አባል ሊሆን አይችልም። አይሁዳዊ ዕብራዊ ተብሎም ሊቆጠር የእግዚአብሔር ወገን ተብሎም ሊቆጠር አይችልም። የ8 ቀን ሕፃን አሁን አየህ፣ በ logic የ8 ቀን ሕፃን እንዴት ነው የሚገረዘው ምናምን ልትል ትችላለህ። ግን ይሄ ሃይማኖት ነው። ይሄ የእግዚአብሔርን ሀሳብ እንደተባልክ የምትቀበለው እንጂ እንዲህ ሲሆን እንዲያ ነው እንዲህ በዚህ በኩል እንኳ አልቀበለው የምትለው ሀሳብ አይደለም። ከዚያስ በቤት ያልሆነ በገንዘብ የገዛኸው ማርከ ያመጣኸው ባሪያ ቢኖርህ ግን እሱም ምን ይበል አባል እንዲሆን ይገረዝ ይላል። በመጣበት ጊዜ ደግሞ ይገረዛል። ምን ያልነበረው በሩቅ የነበረውና ተማርኮ በብር ገዝተህ ያመጣኸው ባሪያ ሲሆን ቤት ውስጥ የተወለደ ሕፃንስ ከሆነሳ የቤተሰቡ አባል ነው። Already በቤተሰቡ በኩል የኪዳኑ አባል ነው። ስለዚህ የ8 ቀኑ ልጅ ወይም ሕፃን እንዲገረዝ ያዛል። ስለዚህ ይሄ ጥቅል በሆነ ሀሳብ ግን እነሱ ወደ መጽሐፍ ቅዱሱ እውነትና እውቀት ማደግ ሳይሆን የሚፈልጉት መጽሐፍ ቅዱሱን ወደ እነሱ አእምሮ መረዳት ልክ ማምጣት ስለሚፈልጉ እንደዚህ በጣም ዝብርቅርቅ ያለና እኔ ምን አገባኝ ታዲያ የሚል ግለሰባዊ ሀሳብ የበዛበት አይነት የትምህርት ሂደት ስላላቸው በፈለጉበት መንገድ ይፈሳሉ፣ በፈለጉበት መንገድ ይሄዳሉ። የሚከለክላቸው የለም። ከፈለክ 50 ሰው ከፈረመልህ ወደ ወደድከው ወደ ፈለግከው ቦታ ይዘህ ሄደህ የሆነ ነገር መክፈት ትችላለህ፣ ደስ ያለህን ነገር። ስለዚህ አንዱ ለምሳሌ አንዱ ሴት ታስተምር ይላል፣ አንዱ ደግሞ አታስተምር ይላል። አንዱ የህፃናት ጥምቀት ይቀበላል፣ አንዱ የህፃናት ጥምቀት አይቀበልም። አንዱ ስጋውና ደሙ ለእውነተኛ ነው ብሎ የተወሰነ ይላል፣ አንዱ ደግሞ አይ ዝም ብሎ መታሰቢያ ነው ይላል። እያንዳንዳቸው የተከፋፈለ ሀሳብ ነው ያላቸው። ለምን ከተባለ individual thought ወይም individualism ርዕዮት ስለሚያመዝንባቸው። ልክ ምናልባት political thought ውስጥ ራሱ የፖለቲካ ሀሳብ ውስጥ ራሱ አንድ ፖለቲካ ፓርቲ የራሱ ርዕዮት አለው። ስለዚህ ምክትሉ፣ ሊቀመንበሩ ምናምን እየተባባሉ ተከፋፍለው የተለያየ ርዕዮት አይኖራቸውም። ተመሳሳይ ርዕዮት ሀሳብ ነው የሚኖራቸው ማለት ነው። ስለዚህ እንደ ክርስቲያን ለምሳሌ እኛ እንደ ቤተ ክርስቲያን እኔም ወንድሜ ልደትም አኬም ተሜም ወይ ሌላም ሌላም አገልጋይ እያንዳንዱ አገልጋይ እንደኔ መረዳት ይሄ ብሎ የሚለው ነገር የለውም። እንደ ቤተ ክርስቲያን ብለን ነው የምናወራው። ቤተ ክርስቲያን ምን ትላለች? እንደ ቤተ ክርስቲያን ብለን መጽሐፍ ቅዱሱን አንስተን ትርጓሜ ያለው ትርጓሜ አይተን ከመጽሐፍ ቅዱስ ትርጓሜ ቀጥለን ደግሞ መጽሐፍ ቅዱሱን ካየን በኋላ ሃይማኖተ አበው የሚባል immediate successors of apostles የሚባሉ ሐዋርያን አበው የምንላቸው ሐዋርያን አበው ደግሞ የጻፉልን መጽሐፍ ደግሞ አለ። ሃይማኖተ አበው ደግሞ አንስተን ሃይማኖተ አበው ምን ይናገራል የሚለውን አይተን የአባቶችን ትርጓሜና ትምህርትም ተመልክተን ከመጽሐፍ ቅዱሱ ጋር እያገናኘን ይሄ ነው ብለን እንላለን እንጂ እንደኔ መረዳት ግን ብዬ የኔን መረዳት ሃይማኖት ላደርገው አልችልም። የኔን መረዳት የሃይማኖት doctrine I mean ትምህርት አድርጌ ላቀርበው ይዤ ልመጣ አልችልም ማለት ነው። ስለዚህ እኛ ጋር አንዱ ደስ የሚለው ነገር አልተመቸኝም ብሎ ያለ አካል የሚል አካል ካለ ከቤተክርስቲያን ራሱን ይዞ ይወጣል፣ የስህተት ትምህርቱን ይዞ። ቤተክርስቲያን ግን on the right track በነበረው ጎዳናዋና በነበረው ትምህርቷ ትቀጥላለች። ይህንን ደግሞ እንግዲህ ዛሬም በደንብ እንዴት ያለ ነገር እንዳላቸው አይተናል። የተዘበራረቀ ነገር ማለት ነው። አራት ሆነው ቢቀመጡ አራቱም የተለያየ ሀሳብ ነው ያላቸው። I think እኔም ሰዓት ወሰድኩ መሰለኝ ልደት።
Yeah፣ እሺ፣ እግዚአብሔር ያክብርልን፣ እናመሰግናለን። ወንድሞች ሁላችሁንም ያው ሰዓቷም እየገፋች ስለሆነ ያላችሁት ሰዎች ሀሳባችሁን እንትን በሉና እየሰጣችሁ ከዛ በኋላ እየጨረስን እንወጣለን።
እናመሰግናለን ብሬ። እሺ ብሩክ፣ መምህር ብሩክ፣ okay፣ ይቅርታ ዴቭ፣ እድል እሰጥሃለሁ ቀጣይ ከሱ።
እሺ፣ አመሰግናለሁኝ ልደቴ፣ በጣም ጥሩ ጊዜ ነበረን። ቅድም ሲናገሩ የነበሩ ወንድሞችም ጥሩ የምንማርበትን ወይንም ደግሞ በውይይቱ የነበሩትን ሀሳቦች በጭብጥ እንድንረዳቸው የሚያደርግ ሀሳብ ሲያጋሩ ነበረ። በቆይታችን ያው በተለይ ከወደ አንተ ሲነሱ በነበሩ ሀሳቦች እዚህ ሲከታተሉ የነበሩ ወንድሞች እህቶች፣ ሁሉም በጣም ጥሩ ነገር እንዳገኙ እርግጠኛ ነኝ። በተለይ ከወንድማችን ሲነሱ የነበሩ ነገሮች ትንሽ አንዳንድ ጉዳዮች ላይ የመጽሐፍ ቅዱስን እውነት ላለመቀበል የሚደረግ ሽሽት እንደሆነ በግልጽ ይታይ ነበረ። ከጥምቀት ጋር ተያይዞ በተለይም ብዙ ጊዜ የልዩ ወንጌል አማኞች እንደምታውቁት እውነተኛውን የውሃ ጥምቀት ላለመቀበል ብዙ ጊዜ መጽሐፍ ቅዱስ ላይ ስለ ጥምቀት የተነገሩ ቃላትን አንዳንድ ጊዜ የመንፈስ ጥምቀት፣ አንዳንድ ጊዜ የእሳት ጥምቀት፣ ሌላ ጊዜ ደግሞ ዛሬ እንደሰማነው የቃል ጥምቀት እያሉ እውነተኛውን መጽሐፍ ቅዱስ ላይ የተነገረውን ምስጢር ባልሆነ መንገድ ይናገሩበታል። ይህ ምን ማለት ነው? በአንድ በኩል ስንመለከተው መጽሐፍ ቅዱስ በተለይ ቅዱስ ጳውሎስ ለኤፌሶን ክርስቲያኖች በጻፈው መልእክቱ ምዕራፍ 5 ላይ አንዲት ጥምቀት እንዳለች ነገረን እንጂ እነሱ እውነተኛውን የውሃ ጥምቀት ላለመቀበል እንደሚሉት የመንፈስ ጥምቀት፣ የእሳት ጥምቀት ወይንም ደግሞ የቃል ጥምቀት እያሉ እንደሚሸሹት አይነት ነገር አልነገረንም። መጽሐፍ የነገረን ስለ አንዲት ጥምቀት ነው። አባቶቻችንም ecumenical council በሆነው በቤተክርስቲያን ጉባኤ በአንዲት ጥምቀት እናምናለን ብለው በመጽሐፍ ለአባቶቻችን ለሐዋርያት በታላቁ የተልእኮ ትእዛዝ የተሰጠውን አምላካዊ ትእዛዝ ነገሩና አጽንተው እንጂ አሁን ዛሬ እንደሰማነው ወይንም ሌላ ጊዜ ይህን እውነተኛውን የውሃ ጥምቀት ላለመቀበል እንደሚያደርጉት የተባለ ነገር የለም። ግን እዚህ ጋር እንደው ምናልባት ቅድም ከተባለው ነገር ጥቂት ነገር ለመጨመር፣ ለምሳሌ ቃሉ ነው የሚለውን ሀሳብ መጽሐፍ ቅዱስ የማይደግፈውና እውነተኛ ትምህርት እንዳልሆነ በምንድን ነው የምናረጋግጠው ካልን፣ የመጀመሪያው ጌታችን ለደቀ መዛሙርቱ ለታላቁ ተልእኮ በሰጠው ትእዛዝ እያስተማራችኋቸው የሚል ቃል አለ። Already ምኑን ነው የሚያስተምሯቸው? ቃሉ። ግን እያስተማራችሁ ቃሉ ቢሆን ኖሮ፣ የኃጢአት ስርየትን ቃሉ ብቻውን ቢሆን ኖሮ የሚያሰጠው ወይንም ደግሞ እውነተኛው ጥምቀት በነገረ ድህነት ውስጥ ባይኖር ኖሮ እያጠመቃችኋቸው የሚል ቃል አናገኝም ነበር። ሁለተኛው ቅዱስ ጴጥሮስ ምዕራፍ 2 ላይ በበዓለ 50 በዛ ለነበሩ ሰዎች በሰበከላቸው ጊዜ ቃሉን ከሰሙ በኋላ ልባቸው ተነካ ነው የሚለው። Okay፣ ቃሉን መስማታቸው ግን የኃጢአት ስርየት ስላላስገኘላቸው ምን አላቸው? Okay ወንድሞች ምን እናድርግ ብለው ሲጠይቁ የቅዱስ ጴጥሮስ ምላሽ ምን ነበር? አይ ቃሉን ሰምታችኋል፣ ታጥባችኋል ብሏቸዋል እንዴ? ተጠምቃችኋል፣ የኃጢአት መታጠብ አግኝታችኋል ብሏቸዋል እንዴ? ቃሉን ሰምተውማ አምነው እኮ ልባቸው ተነካ፣ ማረጋገጫ አለ። ግን ምን አላቸው? በኢየሱስ ክርስቶስ ስም እንዲያምኑ፣ ኃጢአታቸውን እንዲናዘዙ፣ እንዲጠመቁና የኃጢአት ስርየትን አግኝተው የመንፈስ ቅዱስን ጸጋ እንዲቀበሉ ነገራቸው። Okay፣ ቃሉንማ ሰምተው ልባቸው ተነክቶ የለ፣ መጠመቅማ የኃጢአት ስርየት የሚያስገኝ ቢሆን ኖሮ ቅዱስ ጴጥሮስ እንዲህ ካሉ በኋላ ይህንን ማለት መቼ አስፈለገው ነበር? ስለዚህ እውነተኛ የውሃ ጥምቀት በሐዋርያት ትምህርትም ውስጥ ነበረ። እንደው ምናልባት በማረጋገጫ እንሂድበት ካልን የጃንደረባው መንፈሳዊ ጉዞ ማስታወስ በቂ ነው። ቅዱስ ፊልጶስ በመንገድ ላይ አግኝቶት ከሰበከው በኋላ ውሃ እንዳገኘ እንዳልጠመቅ የሚከለክለኝ ምንድን ነው ብሎ ጠይቆታል። ይሄ እውነተኛ የውሃ ጥምቀት የተከናወነበት ምስጢር ነው። ስለዚህ ለማመን ምክንያት የሚሆነውን ቃሉን ሰዎች ከማመን ጋር ሆነው የሚፈጽሙትን ምስጢር ለመለየት የሚያደርጉበት ሂደት በጣም የተሳሳተ ነው። መጽሐፍ ቅዱስ የሚነግረን ስለ አንዲት ጥምቀት ነው። ይቺ አንዲት ጥምቀት ደግሞ የምትከናወነው በእውነተኛ ውሃ ነው። ነገር ግን ውሃ ስንል ከመንፈስ የተለየ አይደለም። ይህንንም መረዳት ያስፈልጋል። ከውሃና ከመንፈስ ብሎ ጌታችን ተናግሯል። አሁንም ስለ ጥምቀት ስንናገር ከመንፈስ የተለየ ጥምቀት አይደለም እያወራን ያለ ነው። በመንፈስ ቅዱስ መታደስን ስለምናገኝበት ውሃ፣ ከመንፈስ ስላልተለየ ውሃ ነው እያወራን ያለ ነው። እና ቅድም ላይ እንደው ከወንድማችን ስንሰማቸው የነበሩ ነገሮች እውነተኛውን የውሃ ጥምቀት ላለመቀበል ይደረግ የነበረ የመጽሐፍ ቅዱስን እውነት ለገዛ ሀሳብ ማጣመም ሂደት ነበር። ግን በልደት በኩል በነበረን ቆይታ ብዙ ቁም ነገሮችን የገበየንበት በጣም ጥሩ ጊዜ ነበረ። እዚህም መጨረሻ ላይ ወንድሞች መታችሁ ያጋራችሁን ሀሳቦቹን በጭብጥ እንድንይዛቸው ያደረገ ስለሆነ እናመሰግናለን። ወንድማችን ልደት በርታለን።
እግዚአብሔር ያክብርልኝ። ዲያቆን ብሩክ በጣም እናመሰግናለን ስለሰጠን ሀሳብ ከልብ እናመሰግናለን በጣም። እሺ ዴቭ ይቅርታ፣ ያው እንግዲህ ሀሳብ እዚህ እየሰፋ ስለመጣ ነው። ቀጥል ዴቭ፣ እንኳን ደህና መጣ። ለመጀመሪያ ጊዜ መሰለኝ እኔ ቤታ።
አዎ ልደትዬ፣ ለመጀመሪያ ጊዜ ነው የነበረን ቀጠሮ አይቼው ስለነበር ቀን ለዛ ነው የመጣሁት።
እንኳን ደህና መጣ።
እጅግ በጣም ደስ ይል ነበር። ሰላምም አላልኩም ስገባም ሁላችሁም በክርስቶስ ፍቅር እንደምን አመሻችሁ ብያለሁ። ታችም ላይ ያላችሁ
እግዚአብሔር ይመስገን። እንዴት ነው ያለን? ሰላም ነው፣ ሁሉ ሰላም።
ምን እንደምልህ አላውቅም። ብቻ እጅግ በጣም የሚያስደስት ነበረ። ከአንተ ጋር የነበረህን ትዕግስት አይቼ እጅግ በጣም አድንቄያለሁ። ሰው በዚህ ያክል ላለመሸነፍ አሁን እዚህ ጋር እንዳውም ሲያደርገው የነበረው እንዳውም የመሸነፍ ያለመሸነፍ ነገር ውስጥ ሁሉ ከቶት ነበረ። የሚገርም ነው። የእግዚአብሔርን ቃል በዛን ያክል ልክ ማጣመም በጣም የሚከብድ ነው። እና ብቻ ጎበዝ ነህ በጣም የእውነት እግዚአብሔር ያክብርህ። ከዚህ በላይ ጸጋውን እድሜውን ይጨምርልህ። እጅግ በጣም የምወደው ወንድሜ ነህ። ከዚህ በፊትም እንዳልኩ በቃ አሉኝ ከምላችሁ በቃ ወንድሜ በጥሩ ነገር የምቀበልህ እጅግ በጣም ብዙ ነፍሳትን ሳታቆም የምታድንበት ነገር ነው እና ያለ ትዕግስት ራሱ ሰውን ራሱ ይማርካል። እውነት ያለምንም ማሞካሸት የምነግርህ እዚህ ጋር የነበረህ ከእሱ ጋር የነበረው defense ስታደርግበት የነበረው hot ም አልሆንክም፣ እያየሁ አልነበረም፣ ብስጭትም አልነበረብህም። በጣም ሲበሳጭ እንደነበረ ነገሮችን ሲያጣምምብህ ያየሁት ነገር እጅግ በጣም የሚያስደንቅ ነው። ኦርቶዶክስ መልስ አላት የሚለውን በበቂ ሁኔታ ያሳየህበት ነው። ዋናው ትልቁ ነገር ሁላችንም ቃሉ ምን ይላል፣ ምን ተምረናል የሚለው ነው። ሙግትና ክርክሩ ላይ ሳይሆን እውነተኛው የእግዚአብሔር ቃል ምን ይላል፣ እስኪ እኛስ በምን ያክል መልኩ ተረድተነዋል፣ እኛ ጋር ያለው ምን አይነት እውነት ነው የሚለውን ግልጽልጽ አድርገህ ስላሳየን እጅግ በጣም ደስ ይላል። በጣም ርዕስ እየቀየረ እንዳውም አቅጣጫ ሊያስት በጣም እየጣረ ነበረ። ሀሳብ ለመስረቅ ሲሞክር አይቼዋለሁኝ። እኔ እንጃ እኔ ከልምድህም ይሁን እንዴት ይሁን አላውቅም። እኔ ብሆን defense ስላላደረገው እችላለሁ፣ እውነት የምነግርህ ማለት ነው። ግን በጣም እዛው ላይ ስትመልሰው ነበረ። በጣም ሲወጣብህ ነበረ። በጣም በተደጋጋሚ ነበር ሲወጣ ያየሁትኝ፣ ግን ስትመልሰው ነበረ። በጣም የሚያስደስት ነገር ነው። እግዚአብሔር ጸጋውን ያብዛልህ ከዚህ በላይ እኔ እንጃ። ያው ከኔ በላይ እንግዲህ እናኬም በጣም ብዙ ብለዋል። የሚያስደስት ነው የእውነት ሁሌ በኖርኩኝ ነው ያስባለኝ። የእውነት እስከ ዛሬ ድረስ ራሱ እዚያ ለማምጣቴ ራሱ እንዲቆጨኝ ነው ያደረገኝ። በእውነት ያን ያህል live ላይ አልገባም፣ አይመቸኝም ከስራ አንጻር። ግን ከዚህ በኋላ ያለኝንም ሰዓት አጣብቤ ቢሆን እመጣለሁ። እንዴት ደስ እንደሚል በቃ እውነት ከቤት እንዳልጠፋ አድርገኸኛል። እግዚአብሔር ጸጋውና ፍቅሩን ያብዛልህ። አሁን ብዙ ነገር አልናገርም። በጣም ብዙ ነገር ተናግረዋል ወንድሞች፣ በጣም ብዙ ነገር ገልጸሃል። Even አሁን ራሱ ደግመን ስንሰማው ራሱ እጅግ ቀስ ብሎ ለሰማው ሰው የሚመልስልህ የነበረው መልስ ወደ ሳቅ ሁሉ ይወስዳል። እውነት ለመናገር ማለት ነው። ምን ብዬ ላስረዳ ሲለኝ በቃ ሳቄን ያመለጠኝ እውነቴን ነው የምልህ። እና እግዚአብሔር ይመስገን እንዲህም አይነት ወንድሞች ስለሰጠን፣ መንጋውን በቻሉት አቅም የሚጠብቁ ወንድሞችን ስለሰጠን ጸጋውን ያብዛላችሁ ብዙልኝ እላለሁኝ። እግዚአብሔር ይስጥልን ወንድሜ።
አሚን አሚን። እግዚአብሔር ያክብርልን። በጣም እናመሰግናለን። መምህራንን ያው ቅድሚያ ልስጥ ብዬ ነው። ቃሊ baga nagaan dhufte barsiisaa keenya obboleessa keenya እንኳን ደህና መጣ።
Okay, baga nagaan na eegdani ድምፄ ከተሰማ እንዴት አላችሁ ብያለሁ። የእግዚአብሔር ሰላም ይብዛላችሁ። አጠር ለማድረግ ዛሬ በጣም ደስ ብሎኛል። ያ ሁሌም ነው የእኛ ነገር ሁሌም ነው። ምክንያቱም የማትሸነፍ አሸናፊ የሆነች ቤተክርስቲያን ስላለችን በቂ መልስ ስላለን ሁሌ ይሄ ነው አንደኛው ነገር ማለት የፈለግኩኝ። ሁልጊዜ የሆነ ርዕስ ይመረጣል። Defend ማድረግ የሚገባቸው ርዕስ ትተው እኛ ይዘን የመጣ ነው። ለምሳሌ ድነት ለድነት መልካም ስራ ያስፈልጋል ስንል ድነትን deny እንደምናደርግ አድርጎ ይስላሉ።
እና የሚጠቅሱት ጥቅሶች በቃ እኛ ነው የሚደግፍ ነው። እኛ ለመዳን በእግዚአብሔር በሆነ ነገር እንላለን። እሱን ነው ደጋግሞ የሚደግፉ። ጥምቀትና ድነት ስነሳም ጥምቀት አያስፈልግም የሚለውን ትተው ድነት እንደሚያስፈልግ መናገር ነው። እና በእኛ በኩል ያለው ሁሉም ነገር ያስፈልጋል ነው። ጥምቀትም ድነትም ያስፈልጋል ነው። ሰው ደግሞ ሊከራከር ሲመጣ ጥምቀት እንደማያስፈልግ፣ መልካም ስራ እንደማያስፈልግ ነበር መጥቀስ የነበረበት። አንድም ቦታ ስለሌለ በቃ ያለው አማራጭ እኛ የምንቀበለውን ስለ ድነት እኛ ማስተማር መሞከር፣ እሱ ነገር ነው ያየሁትኝ። ሌላ ነገር ደግሞ እኛ ኦርቶዶክሳውያን ማንቀበል አድርጎ ማንሳት ብቻ ሳይሆን የሆነች verse ይጠቀማሉ፣ እሷን ይቀበላሉ፣ ሌሎቹን deny ያደርጋሉ። ሌሎቹን deny ማድረግ ብቻ ሳይሆን ያችን የተቀበሏትን verse ም በራሳቸው ሀሳብ መተርጎም፣ በቃ የራሳቸውን ትርጓሜ ይሰጣሉ። ከሌላ መጽሐፍ ቅዱስ ጋር ይጋጫል አይጋጭም፣ እነሱ እንትን ደንታ የላቸውም። ለዛ ነው ምን ብዬ ላስረዳ ስል ነበር። በቃ refuse አልቀበልም ነው። Almost እኮ አልቀበልም ነው። ምን ብሎ ያስረዳ? በቃ በትክክል ያኛው ነገር እንደሚያስፈልግ ያውቃል። መጽሐፍ ቅዱስም እያለ ያለውን ያውቃል፣ ማንም ያውቃል። ምን ብዬ ላስረዳ ነው? በቃ deny አድርጌያለሁ፣ reject አድርጌያለሁ እንደማለት ነው። እና በጣም ነው ደስ የሚለው። እድለኞች ነን በዚች ቤተክርስቲያን ውስጥ መሆናችን። ስለዚህ ቤተክርስቲያኒቱ ስላለች ነው እንደዚህ አይነት መልስ ያለን። እንደዚህ አንተም እንደዚህ ብዙ እንዲማሩ ያረከው ነው። አላበዛ። በጣም እናመሰግናለን። እግዚአብሔር ይስጥልን፣ ጸጋውን ያብዛልን። Ulfaadhaa, galatoomaa, sin jaallanna, Waaqayyo immoo nu haa baay'isu jechuun barbaada. Horaa bulaa.
አሚን አሚን አሚን። ወንድሞች በጣም አመሰግናለሁ። ጫሊ በጣም አመሰግናለሁ። Follow አድርጉት። እሺ ሁላችሁም እዚህ ውስጥ ያላችሁ 1000 ሰዎች follow አድርጉት። ማክሰኞ ማክሰኞ በምናደርገው በኦሮምኛ ፕሮግራም ላይ መምህር ብሬም ጫሊም አሉ። እንደምታዩት ያለፈው ሳምንትም ለሁለት ተከታታይ ሳምንታት አብረውን ነበሩ። በሚቀጥለውም ጊዜ አብረውን ይቆያሉ። መምህር ብሬንም ጫሊንም follow አድርጓቸው። እሺ ሁላችሁም follow አድርጓቸው። እጅግ ብዙ ትጠቀሙባቸዋላችሁ። አሁን በጥምረት ነው የምንሰራው። በቋንቋ የሚባል ክፍተት የለም ከዚህ በኋላ በቃ አንድ ላይ ተቀላቅለን ነው የምንሰራው። በአፋን ኦሮሞ የሚምጣ በየትኛው የሚምጣ ቤተክርስቲያን እንደ ቤተክርስቲያን አንድ ናት። የትም ሀገር ብትሄድ ቤተክርስቲያን አንድ ናት፣ የማትከፈል ናት። ማንም ሊከፍላት አይችልም። ስለዚህ ከእግዚአብሔር ጋር ሆነን በዚህም በኩል በዚህም በኩል ያለውን ነገር ነው የምንቀጥለው። በሁለቱም በኩል ያለውን ስራ ስለምንሰራ ሁለቱንም መምህሮች ወንድሞቻችንን follow አድርጓቸው። ጫሊንም follow አድርጉት። በየቤታችሁም ሲመጣ invite አድርጉት። ልክ መምህር ብሬን ሲመጣ invite እንደምታደርጉት እሱንም ወንድማችሁን invite አድርጉት። በብዙ እንሰራለን። ብዙ የቤት ስራ ይጠበቅብናል። ቀጣይ መርሃ ግብሮችን እያሰብን ያለ ነው። ለምሳሌ አሁን ያለፈው ሳምንት በአፋን ኦሮሞ ሁለተኛ ክፍለ ጊዜያችንን ማክሰኞ ዕለት አድርገን ነበር። የአሁኑ እሁድ ደግሞ የአሁኑ እሁድ የሚመጣው እሁድ ከቀኑ 12 ሰዓት ጀምሮ በገድላት ድርሳናት ዙሪያ ላይ ከዲያቆን ዘማርያም ጋር ደግሞ ሰፊ ፕሮግራም ይኖረናል በአፋን ኦሮሞ። ለምሳሌ እዚህ ውስጥ ያላችሁ namoonni gaaffii qabdan kitaaba Dhalatoo irratti hundumtuu keessan dhuftanii Sanbata Guddaa sa'aatii 12 galgala sa'aatii 12 jalqabee Diyaaqoon Zamaariyaam nu wajjin tura. Inni gaaffileen ka'een keessaa hundumtuuf deebii kennaanni. Kanaaf namoonni sagalee dhageettan hundumtu Sanbata Guddaa sa'aatii 12 irratti akka argamtan እዚሁ እኔ ልደተ ቃል ቤት ማለት ነው ተገኝታችሁ የገድላት ድርሳናት ላይ ያሉትን ጥያቄዎቻችሁን መልስ ታገኛላችሁ። እንደሚታወቀው ደግሞ በሳምንት ሁልጊዜ ማክሰኞ 3 ሰዓት ደግሞ መሰረታዊ ትምህርት ደግሞ አለን። Akkuma beekamu Kibxata sa'aatii 3 irratti jalqabee barumsa bu'uuraa mana amantaa Ortodoksii Afaan Oromootiin ni kennama ሁልጊዜ ማለት ነው። ማክሰኞ ከምሽቱ 3 ሰዓት ላይ እናደርጋለን። እሁድ እሁድ ደግሞ ሁልጊዜ እሁድ እሁድ ደግሞ ከ12 ሰዓት ጀምሮ በገድላት ድርሳናት ላይ ደግሞ ለሚነሱ ጥያቄዎች በዚሁ በአፋን ኦሮሞ ደግሞ መልስ ይሰጥባቸዋል ማለት ነው። በሁለቱም ነው የምንሄደው ማለት ነው። ይህንን እናድርግ ለማለት ነው። እሺ፣ እናመሰግናለን። ጸሎትን ሀሳብ ልስጠውና ወንድማችን አክዬ ይዘምርልንና እንትን እንላለን።
ድምፅ አይሰማም ማለት
ከዛ ወይ ብሬ ወይ
አይ ጠዋት ቢሮ ገቢ ነው አይደል?
እኔ አዎ፣ በስመ አብ እገባለሁ።
ያው እሱን ታሳቢ እንዲደረግ ነው። ምናልባት በጣም ከድካም ወደ ድካም ነው የሚሆነው። ያው ያለውም ሰው እሱን consider እንዲያደርጉት ነው። ጠዋት ስራ ገቢ መሆንንም ወደ ማሳጠሩና ወደ መጨረሱ እንዲኬድ ማለት ነው።
ያው የሄሉን እንትን እንሰማና መቼስ እንትን እንላለን።
ሄሉ መጣች እንዴ?
ስፒሮስም አለ። አዎ፣ ጸሎት ቅድም ስላስገባሁት ሀሳብ ይስጥና ጸሎት፣ ከዛ ስፒር፣ ከዛ እነ ሄሉና ዘማሪ አሹም እንትን እንላለን። ስፒርም አለ። ጸሎት ይቀጥል ወንድሜ። ጸሎት okay። እሺ። ስፒር እንኳን ደህና መጣ ስፒር።
ሰላም ሰላም ብያችኋለሁ ሁላችሁንም። አይ ነገ መቀጠል ይቻላል፣ ችግር የለም። ያው ተመሳሳይ ነገር ስለሚያነሱ ሁሌ አይደለም፣ ሁል ጊዜ እኔ debate ካለቀ በኋላ ቶሎ ብዬ እነሱ ቤት ገብቼ ነው እና የምሰማው እና የሚያሳዝነው ነገር በቃ ልክ እንደ አሸናፊ ሆኖ ነው የሚያወሩት እና ጥቅሙ ምን እንደሆነ ብዙ ጊዜ የባሰ ዕዳ እየጫንባቸው ነው የምንሄደው።
ከገባህ አይቀርማ ተናገር ተናገር።
አሁን እዛ ሄደው ራሱ ሲክዱ ነበረ። ለምሳሌ ሐዋርያው ጳውሎስ ተነሳ ስሙን እየጠራ ተጠመቅ ነው አይደለም የሚለው መጽሐፍ ቅዱስ፣ ከኃጢአትህ ታጠብ። ስሙን ስለጠራ ነው ከኃጢአቱ የታጠበው ይላሉ። ቃሉ እንደዛ አይልም፣ ሰዋሰውም አይልም። እነዚህ ሰዎች ሰዋሰውን ገድለው መጽሐፍ ቅዱስን አጣመው የት ሊገቡ ነው? ብዙ ጊዜ የሚደበቁት አሁን ሕፃናት ጥምቀት ላይ ነው ያለነው። ከ2000 ዓመት በኋላ ነው። ልብ በሉ። የዛን ጊዜ መጽሐፍ ቅዱስ ላይ የምናየው እንዳለ ትላልቆች ሲጠመቁ ነው አይደል? ለምን? አዲስ ትምህርት ነው ክርስትና። ወደ ዓለም ሂዱ አሕዛብን ወንጌልን ለአሕዛብ ስበኩ ሲባል ይሄንን ትምህርት ይዘው አዲስ ትምህርት ይዘው ነው የሚሄዱት። ከዛ በኋላሳ በሁለተኛው፣ በሶስተኛው፣ በአራተኛው ክፍለ ዘመን ቤተሰባቸው ክርስቲያን ናቸው። ስለዚህ ልጆቻቸው ይጠመቃሉ። የቱ መነጽር ነው? ልክ ክርስትና ዛሬ እንደተወለደ አድርገው ነው። በቃ ሁል ጊዜ ልጅ አሁን ልደትን እንኳን ሲናገሩ ምን የጠቀሰው እንዳለ እምነት የሚያሳይ ነው። ልደት ግን አምኖ አይደለም የተጠመቀው እያሉ ሲተቹት ነበር። እንዴ ልደት እኮ 40 ቀኑ ሆኖ አልቀረም፣ አድጓል። ተጠመቀ። ቤተክርስቲያን አስተምራው አምኗል። ዛሬ ለምን እንደተጠመቀም ገብቶታል። መጽሐፍ ቅዱስ ላይ ልብ በሉ፣ ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል የሚለው ስብከቱን ሰምቶ ነው። መጀመሪያ የሚሰማ ነገር አለ። ስለዚህ ያላመነ ሲል reject ያደረገ ነው። ሕፃን ልጅ reject ማድረግ አይችሉም። መጽሐፍ ቅዱስ ላይ ያላመነ ይፈረድበታል ሲል ቃሉን ሰምቶ reject ያደረገ ነው እንጂ ሕፃናት አያምኑም። ስለዚህ ተፈርዶ ሕፃናት እሺ ያመነ የተጠመቀ ይድናል፣ ያላመነ ይፈረድባቸዋል ብለው ሕፃናት ይፈረድባቸዋል ብንል አይ አይፈረድባቸውም ነው የሚሉት። መልሰው ደግሞ ሕፃናትን ልክ እንደ መከላከያ ሁል ጊዜ ቃሉን አለመቀበል መከላከያ ፊት ለፊት ሕፃናትን እንዴት ነው መሰላችሁ? ጦርነት እየሄደ ሄደው ልጆቹን ፊት ለፊት እንደ መላክ ነው። ልጆቹ ይለቁ፣ በቃ እኛ ከኋላ እንቀራለን። እንደዚህ ግን ትክክል አይደለም እና አላብዛባችሁ። ሌላ ጊዜ ግሪከኛውንም አማርኛው ራሱ በቂ ነው። ግን ያው አማርኛውም አልረዳ ካሉ ደግሞ እስቲ ልሳን ደግሞ የሚተረጉም ያስፈልጋል ይላል የለ መጽሐፍ ቅዱስ። ተርጉሜ ደግሞ በግሪከኛም ላስተምራቸው። ሰዋሰውን ገደሉት እኮ። እና እስቲ ቀጥሉና ሌላ ጊዜ በደንብ እንትን እንላለን። አመሰግናለሁ።
እሺ ስፒርዬ በጣም እናመሰግናለን። ቆንጆ ሀሳብን የሰጠኸው። ሄሉ አለሽ? ላተልቅሽ ሄሏችን welcome።
ውስጥ ብቸኛ የሐዋርያትንና የኢየሱስን ትምህርት የተከተልነው እኛ የወንጌል አማኞች ነን። ለምን? አምነን ስለተጠመቅን። ያመነ የተጠመቀ ይድናል አላለም ኢየሱስ? አይደለም። በእኛ ቴዎሎጂ፣ በኦርቶዶክስ ቴዎሎጂ የወንጌል አማኞች ናቸው qualify የሆኑት ለ salvation ማለት ነው። ለምን? አምነን ተጠምቀናል።
ያመነ የተጠመቀ ይድናል ማለት እኮ ይሄንን ማለት ነው። ማን ነው ውሃ ነው ያለው? ማን ነው? ማን ነው ያለው? እስኪ ማን ነው?
ቆብ ያደረገ ሙስሊም ወስዳችሁ ሳያምን ወስዳችሁ ውሃ ውስጥ ብትከቱት ደረቅ የነበረ ሙስሊም እርጥብ ሆኖ ነው የሚወጣው። እርጥብ ሙስሊም ሆኖ ነው የሚወጣው። በቃ ሳያምን የሆነ ሰው ወስዳችሁ አንድ ሙስሊም ውሃ ውስጥ ክተቱት። ደረቅ ነበር ከመግባቱ በፊት፣ ሲወጣስ እርጥብ ሙስሊም ሆኖ ይወጣል። በቃ ይሄ ነው የሚሆነው። ሰው ሳያምን ስለተጠመቀ ይድናል ብሎ ያስተማረ አንድም
ይህ ትምህርት ቆንታ ነው የሚወስደው፣ እንደማለት ቆንታ ነው የሚወስደው እና
ማየት ይወዳል። ስለዚህ የሆነ ውሃ ውስጥ ሲገባ ሲረጥበው ምናምን የሆነ የሚሰማው ስሜት የሆነ ነገር የተፈጠረ no, no, no። ውሃ ውስጥ ከመግባት በፊት በነበሩ የሆኑ ቀኖች ላይ ያን የመዳን እውቀት የመስቀሉን ቃል በልቡ ስታስገባው ያኔ ነው ያንተ ጉዳይ ያለቀው። ተወልደሃል፣ የእግዚአብሔር ልጅ ሆነሃል። በሌላ ምክንያት ተጠምቀሃል። ባትጠመቅም ምንም የሚቀንሰው የለም። ስለተጠመቅም የሚጨምረው ነገር የለም።
ሶስተኛ ጥያቄ
ሰው ስሙን እየጠራ ሲጠመቅ የኃጢአት ስርየት ያገኛል አያገኝም?
የኃጢአት ስርየት በስሙ ያገኛል። ስሙን እየጠራ
ሰው ስሙን እየጠራ ሲጠመቅ የኃጢአት ስርየት ያገኛል አያገኝም?
በስሙ።
ንስሐ መግባት፣ በክርስቶስ ማመንና ጥምቀት ምንም የሚለያዩ ነገሮች አይደሉም። Okay፣ የመጀመሪያ ክስተቶች ናቸው። Initiating የሆኑ ክስተቶች ናቸው ማለት ነው። Okay፣ ስለዚህ አንድ ሰው ወንጌል ከሰማ በኋላ በክርስቶስ ካመነ ንስሐ ይገባል፣ እዛው ይጠመቃል ማለት ነው። ስለዚህ በአንድ ጊዜ አብረው ሳይነጣጠሉ የሚመጡ ነገሮች መሆናቸውን እንረዳለን ማለት ነው። Okay።
ቆይ ያዝማ፣ ሄደ ሄደ ወደ አባቱ ሄደ ሲባል።
ለነጋላችሁ ሰላም ዋሉ፣ እየዋላችሁም ላላችሁ ሰላም አምሹ፣ እንዲሁም ደግሞ ለመሸላችሁ የያዕቆብ ሌሊት ይሁንላችሁ። መልካም አዳር ተመኘን። Bye bye ቻው።
ላይ ኢትዮጵያ ውስጥ
Thank you ሄሉ። እንደ አንቺ አይነት እኔ እንደው 10 ቢወለድ ራሱ እንደው በእውነት እግዚአብሔር ያክብርልን። በእውነት በጣም ነው የምናመሰግነው። በዚህ ፍጥነት የውይይቶችን ሀሳብ ከዛም ከዚህም ከዚህም አምጥቶ አዝናኝ በሆነ መንገድ በዚህ መልክ ዋና ጭብጥ ሀሳቡን መልቀቅ ማለት ይሄ በጣም በጣም ትልቅ ነገር ነው እና እግዚአብሔር ይባርክሽ። እግዚአብሔር በእውነት እና አንቺን፣ ሄሉን፣ እነ ሮም፣ እነ ማህሌት፣ ልጇን አምላኳ ቅድማ ኬ ሲዘረዝራቸው የነበሩ ልጆች አሉ፣ እነ ሄኖክ እያለ እነዚህ የ live ውይይቶችን እየቀረጹ ሀሳቦችን እየገጣጠሙ ዋናውን ሀሳብ በአጭር ቪዲዮ ለሰዎች እንዲቀርብ የሚያደርጉ እህቶቻችን ናቸውና በጣም ልናበረታታቸው ይገባል። እኔ አሁን ቅድም ያሳየኋቸውን ቪዲዮዎች ያገኘሁት አሁን ከሮም ነው። አሁን ምናልባት እሷ በጣም ብዙ ቦታ ዞራ ሊሆን ይችላል እነዛን ቪዲዮዎች ሰብስባ ሰብስባ ለእኛ የምትለቅልን፣ እኛ በቀላሉ ግን ከእነሱ እናገኘዋለን። ይሄ የምሬ ነው የምላችሁ። በጣም ልታበረታቷቸው ይገባል። እግዚአብሔር ይባርካችሁ። Credit ኣችሁን ማሳጣት የለብንም። ልክ እኛ እዚህ ገብተን ወጥተን ፊት ለፊት ስለምናወራ አይደለም። እናንተ የምትሰሯቸው ነገር እጅግ በጣም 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 ትልቅ ስራ ነው እና ሁላችሁንም እህቶች እዚህ ስራ ላይ የተሰማራችሁ ወንድሞችንም ጭምር እግዚአብሔር ያበርታችሁ፣ እግዚአብሔር ያጽናችሁ። ብዙ ሰዎችን እውቀት እንዲኖራቸው፣ ልዩነቱን ዋናውን ሀሳብ እንዲያገኙት፣ ምን አይነት ክፍተት እንደነበረ በዛ በኩል ያሉትን ልዩነቶች clearly የምሬን ነው የምለው ሲለቁ ካያችኋቸው ቪዲዮቻቸው more ተንኮል የተሞላበት ሳይሆን አሁን የሄሉን ቪዲዮ በብዛት ካያችሁት የእነሱንም ሀሳብ ታስጨርሳለች። ከዛም በኋላ ትክክለኛውንም ታስገባለች። እና አዲስ ማለዳ የሳ ብዙ አሉ እና እግዚአብሔር ይባርካችሁ ነው የምለው። እኔ እውነት ሄኖክ የሚባለውም ልጅ ያኬን live የሚለቀው ልጇን አምላኳ የሚለውም እንደዚሁ ዋና ዋና ትምህርቶችን እኔ እንደውም ለመጀመሪያ እኔ የአኬን ትምህርት የሆነ ጊዜ የተሰጠው ልጇን አምላኳ የሚለው page ላይ ተለቆ ብዙ like አለው እና ማለት ስለ ጸሎት የተነገረ ትምህርት ነው። ስለ ጸሎት እንዴት የሚገርም ትምህርት እንደሆነ ማለት ነው። እና አሁን ልክ ትምህርቱ ያልሰሙት ወይም ደግሞ በሰዓቱ እየተዋከቡ የነበሩ ሰዎች በእንደዚህ አይነት መንገድ አቀናብረው በጣም ዋናውን point አውጥተው በ5 በ6 ደቂቃ ሲያስቀምጡላችሁ እንዴት ደስ እንደሚል ማለት ነው። ስለዚህ ይሄ ሊበረታቱ ይገባል። እግዚአብሔር ያክብርልን ሄሉ፣ ሌሎቻችሁንም እንደዚሁ በርቱ፣ እግዚአብሔር ይርዳችሁ፣ በርቱልን፣ ከጎናችሁ ነን። ቪዲዮአቸውን ደግሞ repost አድርጉላቸው፣ share አድርጉ፣ duet ም አድርጉ።
እውነቱን ለመናገር በእኛ በራሳቸው account የእኛን ቪዲዮ ነው በቃ የሚለቁት በብዛት፣ imagine። እና ምን ያህል ጊዜ እንደሚፈጅ ደግሞ ለማሰብ እኔ እንኳን አንድ ቪዲዮ ለመስራት እኔ ስንት ቀን ነው ማሰብ አንድ ቪዲዮ ለመስራት ማለት ነው። ስለዚህ አበረታቷቸው። እውነቱን ለመናገር አሹ መጨረሻ ላይ ሀሳብ ያልሰጠ ሰው እንግዲህ አሹ ያንተን ሀሳብ እንስማና ወይ ደግሞ አጠር ያለች መዝሙርም ካለች እሷን ሰምተን ያው መርሃ ግብራችንን እንጨርስ። አንተን የቀረበው።
አይ ሁሉ ነገር ተብሏል። በቅድሚያ እንዴት ናችሁ? እንዴት አላችሁ? ሁላችሁንም ሰላም ብያለሁ። ሰዓት ለማሳጠር ያህል ቃለ ሕይወት ያሰማልን። ተባረኩ። ያው በጣም እየጠበቅኩት ነበረ እና ይሄንን ውይይት መች ነው ጊዜ ይሆን እያልኩ እየጠበቅኩት ነበር እና እግዚአብሔር ይመስገን በጣም ብዙ ነገር የተማርኩበት ነው እና ብዙ በእርግጠኛነት ሁሉም ሰው እንደተጠቀመ አውቃለሁኝ። ቃለ ሕይወት ያሰማልን ነው የምለው ልደትዬ። በሌላ ጊዜ እኔ በሰፊው ዘምራለሁ። መቼም አሁን ዛሬ ስለደከመ አሁን መዝሙርን ዘምር እንዲንበል ማለቱ ትንሽ ሊከብድ ስለሚችል፣ ነገር ግን በሌላ ጊዜ ፕሮግራም ከመጀመሩ በፊት እየመጣን አገልግሎት እንደዚህ እንሰጣለን፣ እንዘምራለን። ከዛ በተረፈ ደግሞ ቁጭ ብለንም ደግሞ መማሩንም ደግሞ እንማራለን ማለት ነው። እግዚአብሔር ያግዘን፣ እግዚአብሔር ያበርታን። ተባረክ ወንድሜ።
እሺ። እና በዚህ አጋጣሚ ሌላ ደግሞ አንድ ማስተላለፍ የምፈልገው ነገር የእሑድ 3 ሰዓቱ ፕሮግራም፣ የእሑድ 3 ሰዓቱ ፕሮግራም በእኔ ቤት እንዳትቀሩ፣ ሁላችሁም እንዳትቀሩ። ሌላኛው ሳላነሳ ማላልፈው ነገር እንግዲህ ውይይቱ ላይ gift እየሰጣችሁ ስታበረታቱ ለነበራችሁት ለምሳሌ ጉጉ፣ ሌሎችም ያዩዋችሁ ሰዎች አሉ እዚህ ላይ እነ አብላካት፣ ሌሎቻችሁም በቃ እስኪ list ላይ ገብቼ ላያችሁ ብዙ ናችሁና ጸጋውን፣ ሲላ፣ ማኑሄ፣ ጄሪ፣ እሙቲ፣ ሌሎቻችሁ እዚህ ላይ የነበራችሁት እንዳለ እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው ከጎኔ ስለነበራችሁ ሁላችሁንም እግዚአብሔር ያክብርልኝ። ሌላ ደግሞ አሉ እነዚህ ኦርቶዶክስ meme የሚባል ልጅ አለ። ለምሳሌ እኔ ምን አይነት ጭንቅላት እንዳለው አላውቅም፣ እንዴት ቪዲዮዎች እንደሚሰራቸው። ኦርቶዶክስ art የሚባል ልጅ አለ። Pure Orthodox የሚባል ልጅ አለ። በጣም ነው የሚመቸኝ የእነሱ ቪዲዮ እንዴት እንደሚያዝናና መልእክቱን ያስተላልፋሉ። በጣም በሚገርም በሚገርም ሁኔታ ነው መልእክቱን የሚያስተላልፉት። እነሱንም እውነት እግዚአብሔር ይባርካቸው። ይህንን ነው ማለት የምፈልገው። ሌላኛው ደግሞ በዚህ አጋጣሚ እንግዲህ ከዚህ በፊት እንደተነጋገርነው በኦሮምኛ የተዘጋጀው መጽሐፍ Dhugaan Isa Kana የሚለው መጽሐፍ በመሰራጨት ላይ ነው ያለው። ዲያቆን መምህር ብርሃኑ የእሱ ቲክቶክ ላይ ገብታችሁ ብትመለከቱ ለቋቸዋል። ብዙ ቦታዎች ላይ ያ መጽሐፍ እየደረሰ ነው ያለው። ይህም ደግሞ በእናንተ ድጋፍ የሆነ ነው። እንዲህ ሲዘጋጅም እናንተ ነበራችሁ። አሁንም ደግሞ በየቦታው መጽሐፉ ሲሰራጭ እናንተም ነበራችሁ። የእናንተ እጅ ያለበት ነው። ስለዚህ መጽሐፉ ለታለመለት ዓላማ እየዋለ እንደሆነ ምስክርነቱን በጣም በትጋት ደከመኝ ሰለቸኝ ሳይል እያገለገለ ያለ ወንድማችን፣ መሬት የወረደ ስራ እየሰራ ሚዲያም ላይ መቶ ከኛ ጋር ያለ ወንድማችን እሱ ለቋቸዋል። እያንዳንዷን ቪዲዮዎች መጽሐፉን ሲረከቡ ወንድሞቻችን ማለት ነው፣ እዛ ሩቅ ቦታ ላይ ያሉ ሰዎች መጽሐፉ እየደረሳቸው ነው ያሉት፣ በመጽሐፉ እየተጠቀሙ ነው ያሉት። አዲስ መጽሐፍ ደግሞ ይዞልን እየመጣ ነው መምህር ብርሃኑ። እንዲሁ ደግሞ እንደዚሁ ተሰብስበን በድምቀት ደግሞ እናስመርቀዋለን። እንዲሁ ደግሞ እሱንም መጽሐፍ እንዲሰራጭ ብዙ ቦታም እንዲደርስ እናደርጋለን። በ tap tap፣ በ copy link፣ በ share፣ ጥቅስ በመስጠት በብዙ አይነት መንገድ ስታገለግሉ የነበራችሁ የእኔ ወዳጆች ሁላችሁም እዚህ ያላችሁትን ደግሞ እግዚአብሔር ያክብራችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።